እንደናንተ ዳንቴል ተጠቅልሎ ሸረሪት እያደራባት፣ ዝንብ እየተጸዳዳባት፣ አቧራ እየተራገፈላት በካርቶን ኡራኤል ቤተክርስቲያን ላይ ጫት እየቃመ ራጉኤል ቤተክርስቲያን ጀርባ ላይ እንደዚህ አድርጎ ከሽኖ ስዕሏን ጨርሰዋል። እጇ አካባቢ ገና ይቀራል፣ ጆሮ አካባቢ ጆሮዋ ገና አላወጣሁላትም፣ አይን አልሰራሁላትም እየተባለ የምትባል የጌታ እናት ማርያም የለችም።
የወላዲት አምላክን በዚህ ደረጃ ገዳይ ነች የሚለውን ቃል ከኔ ከአንደበቴ ሲወጣ ራሱ ነፍስ ከስጋዬ እንደሚለይ ነው የማስበው።
የኦርቶዶክሷ ማርያም ብዬ አልኩ። የኦርቶዶክስ ማርያም የምትባል የለችም ብለህ ስትል ይኸው አምጥቼ አሳየሁ። እቺ አዎ ልክ ነህ ብለህ አልከኝ። እቺ የኦርቶዶክስ ማርያም ነች አይደለችም? በማርያም አምኜ ድኛለሁ ብለኸኛል። በማርያም አምነህ እንደምትድን ማን የነገረህ? የትኛው መጽሐፍት ላይ? ብሉይ፣ አዲስ ኪዳን?
ማንም አልነገረኝም። እኔ ራሴ አምኜ ነው የዳንኩት።
መጽሐፍ ቅዱስ በዚህ ጉዳይ ላይ ምንም የሚያስተምረው ትምህርት የለም ማለት ነው።
መጽሐፍ ቅዱስማ ስለ ቅድስት ድንግል ማርያም የአምላክ እናት፣ የብርሃን እናት መሆኗን ያስተምራል።
አልጠየኩም። እኔ ስለ ማርያም በመጽሐፍ ቅዱስ ውስጥ ምንድነው ድርሻዋ ከጌታ ጋር በተገናኘ ብሎ የሚል የኔ ጥያቄ አይደለም ጃፒ፣ የኔ ጥያቄ አይደለም።
የአምላክ እናት ነች
የኔ ጥያቄ አይደለም።
አንተ እኮ ነህ የጠየቀኝን እየመለስኩልህ ነው።
የኔ ጥያቄ ይኸውልህ፣ የኔ ጥያቄ ጃፒ በማርያም አምኖ ድኗል፣ ድኛለሁ ብለህ ስላልክ በቃ አሁን ስለዚህ ማርያምን ምን ብለህ አምነህ ዳንክ ነው?
አዎ እኔ ድኛለሁ አልኩህ፣ ድኛለሁ እኮ አልኩህ። አማላጄ እናቴ ብዬ ከፈጣሪ ዘንድ ድህነት ያስፈልገኛልና ከአምላኬ ዘንድ ለምኝልኝ ብያት በልመኗ በአስታራቂነቷ ከኔ ኃጢአት ከኔ ክፋት ድኛለሁ።
አማላጄ እናቴ ብለህ ነው አይደል?
አዎ።
ከዛስ ምን ብለህ ሌላስ?
ሌላውን እኔ ግን ድኛለሁ አልኩ። በቃ ሁሉንም እኮ እዚህ ጋር ልዘረዝርልህ አልችልም። የኔን የህይወት ታሪክ አልነግርህም።
በአማላጅነቷ ነው የዳንከው?
አዎ።
Thank you ጃፒዬ፣ እንዳትቆጣ። Okay።
አልቆጣም።
ቀስ ብለን እናወጋለን። በቃ የአዲስ ዓመት ቁም ነገር ያለው ነገር ነው የምናወራው። Okay፣ አማላጄ እናቴ ብለህ በአማላጅነት የዳንከው በአማላጅነቷ ነው አይደል?
Yeah።
እሺ፣ በማርያም በአማላጅነት ጃፒ ወንድማችን ድኗል። ማርያም አማላጅ ሆና ሰውን እንደምታድን የተጻፈ ነገር አለ አይደል?
የት?
አለ።
የት?
መጽሐፍ ቅዱስ ላይ።
እናንተ መጽሐፍ ቅዱስ ላይ ማርያም አታማልድም የሚል ካመጣህልኝ እንዳለ እኔ ደግሞ አመጣለሁ።
የእናንተ መጽሐፍ ቅዱስ ላይ ማርያም ታማልዳለች ብሎ የሚል አለ አይደል? የተጻፈ።
ያ ምልጃ ማለት ማስታረቅ፣ ማወዳጀት። ስለዚህ
የቃሉን ትርጉም አይደለም የጠየኩህ ጃፒ። ማርያም አማላጄ ብለህ ያልካት የቃሉን ትርጉም አይደለም የጠየኩህ ጃፒ።
ለምሳሌ የተቸገሩትን በቃና ዘገሊላ ላይ ሰዎችን ስታማልድ አይተናል። በቃ።
Okay። ስለዚህ አሁን ማለት ያለብህ የቃሉን ትርጉም አይደለም የምትነግረኝ፣ የተጻፈ አለ ወይ ብዬ ስልህ አዎ ነው አይደል? እዛ ዮሐንስ ወንጌል መጽሐፍ ምዕራፍ 3ን ምዕራፍ 2ን claim አድርገሃል ማለት ነው። ስለዚህ አዎ ብሎናል፣ የተጻፈ አለ። የጠቀሰው ምንድነው? ዮሐንስ ወንጌል መጽሐፍ ምዕራፍ 2 ማለት ነው። በቃ እንሄዳለን። ገሊላ ቃና። Okay። እዛ ክፍል ላይ ማርያም አማልዳለች አይደል ጃፒ?
አባቱ ልጇን እና አምላኳን አዘዋለች፣ አዛው አድርጎላታል።
የእኔ ጥያቄ ማርያም እዛ ክፍል ላይ አማልዳለች አይደል?
አዛዋለች እያልኩ እኮ ነው ወንድሜ።
ኦ፣ ማማለድ ማለት ማዘዝ ማለት ነው። ግሩም ነው በጣም።
እኔ በምረዳው ነው። እኔ ሰው ባስተማረኝ ሰው እኔ በምረዳው።
ማማለድ፣ እኔ ማማለድ ስጠይቀው ልብ ብላ አዘዋለች ብሏል።
አይ አላልኩም፣ እንደዛ አላልኩም።
ማማለድ
ራስ የምትፈልገውን እኮ ማለት መብትህ ነው ኤርሚያስ።
ማለት ማዘዝ ማለት ነው።
አንተ የምትፈልገውን ማለት ትችላለህ። ይኸውልህ እኔ አዘዋለች አልኩ አይደል?
የጠየቅኩት ጥያቄ የጠየቅኩት ጥያቄ የጠየቅኩት ጥያቄ ጃፒ፣ የጠየቅኩን ጥያቄ አስተውለህ ልብ ብለህ ስማ።
ማማለድ ማለት ማስታረቅ ነው ብዬ እኮ
የምጽፈው በዓላማ ነው። ልብ ብለህ ስማ።
ብትጽፈው ባትጽፈው እኮ የምታመጣው ለውጥ የለም። ግን አሁን አንተ የጠየቅከውን
ችግር የለም። ይኸውልህ እርስ በርስ እኮ ይኸውልህ ገና የጻፍከው የተናገርከውን ስጽፍ አንተ የራስህን ነው የምጽፈው ምናምን ነገር ብለህ
አንተ እኮ ነው የምትጽፈው እንጂ እኔ ነኝ እንዴ እኔ እኮ እያወራሁ ነው።
እሺ።
አንተ ነው የምትጽፈው።
ማርያም አማላጄ ብዬ ድኛለሁ ብለኸኛል። ጥሩ፣ ለምን ዳንክ ምናምን ብለህ አንልህም።
አለመዳንህን ግን በራስህ አፍ ላስመሰክርህ ስለሆነ ድኛለሁ ብለህ ያልከውን እንዴት እንደ ዳንክ ስትተርከው እንዴት እንዳልዳንክ ትነግረናለህ ለእኛ በውስጥ
አንተ ስለጻፍከው ነው እንጂ አንተ በምትረዳው ስለጻፍከው አይደለም። እኔ ራሴ በምረዳው
Brother ጃፒ ለምንድነው እንደዚህ ማውራት የፈለከው? ለምንድነው እንደዚህ ማውራት?
እኔ እንደዚህም እንደዛም እንደፈለግህ አንተ ብታቀናብረው ብታመጣው አንተ ስለ እውነት እውነት ካለ ትመጣለህ።
እኔ እንደፈለግኩ አላልኩኝም። የተጻፈ አለ ወይ ብዬ ስለ አዎ አልኩ። የተጻፈ አለ ወይ ጃፒ? የተጻፈ አለ ወይ ብዬ ስለ አዎ አልከኝ።
አዳምጣ ታዲያ። እና ኤርሚያስ ደግሞ እኮ አንዳንዴ እኮ ችግር ብቻዬን ካላወራሁ ነው።
እኔ አልወጣኝም።
አዳምጠኝና እሺ አዳምጠኝ።
እኔ አልወጣኝም።
ይኸውልህ ምንም ችግር የለ። እንደፈለግክ ጻፈውና የፈለግከውን መጨረሻ ላይ መጠየቅ ትችላለህ። እኔን
እኔ የፈለግኩትን አልጽፍም። አንተ የተናገርከውን ብቻ ነው የምጽፈው። የፈለግኩትን አልጽፍም።
Okay። አሁን እኮ እኔ የምነግርህ ሌላ፣ አንተ የምጽፈው ሌላ፣ ምንም ችግር የለም ጻፈው። Okay አሁን ቀጥል።
ያልከውን ነው የምጽፈው።
ጥያቄ ችግር የለውም።
የዮሐንስ ወንጌል መጽሐፍ ምዕራፍ 2 ላይ በገሊላ ቃና አማልዳለች ብለህ የተጻፈ አለ ወይ ብዬ ስልህ አዎ ይኸው በቃ አትድገመዋ፣ አትድገመዋ።
አዛዋለች አልኩህ። አማልዳለች ብለህ ትመጣለህ።
ታዲያ እኔ እኮ አትድገመው፣ እኔ እያወራሁ ነው። ዮሐንስ ወንጌል መጽሐፍ ምዕራፍ 2 ላይ በገሊላ ቃና ብሎ አለን። Okay፣ ገሊላ ቃና ላይ አየን። አማልደዋለች ብዬ ስለው ምን አለን? አዛዋለች አለን። እኔ አማልዳለች ወይ በዮሐንስ ወንጌል መጽሐፍ ምዕራፍ 2 ላይ በገሊላ ቃና ምልጃን ፈጽማለች ወይ ብዬ ስለው ልጇን አዛዋለች ብሎ አለን። ማዘዝ። ስለዚህ ማማለድ ማለት በጃፒ ንግግር ማዘዝ ማለት ነው ማለት ነው።
አንተ የምትተረጉ አንተ መተርጎም መብት ነው። እንዴ!
እሺ፣ እኔ አማልዳለች ወይ ብዬ ስል ለምንድን ነው አንተ አዘዋለች ወይ ብለህ የምትለው?
እንዴ! አንተ መተርጎም ኤርሚያስ መብት ነው። እኔ እናንተ የተለያየን ሰዎች ነን። አንተ የራስህ አገነዛዘብ አለ፣ እኔ የራሴ አገነዛዘብ አለኝ፣ የራሴ አረዳድ አለኝ። አንተ መተርጎም ደግሞ መብት ነው፣ ማንም አይከለክልም።
እሺ፣ በገሊላ ቃና ማርያም አማልዳለች ወይስ አዛለች?
ያ አሁን እኔ እንደምረዳው እነግርሃለሁ፣ አንተ ደግሞ እንደምትረዳው ታስተውላለህ።
ንገረኝ።
ምንም ችግር የለውም። እኔ እዛ ጋር ወይን አለቀብን ሲሉ ይህንን አድርግላቸው ስትለው የሚለው መጽሐፍ ቅዱሱ ላይ እኔ አንብቤ ነው ብዬ ማስበውን የምረዳውን ነው።
Okay, go ahead.
እና ሊቃውንቶች ሌላ ነገር ሊያስቡ ይችላሉ፣ እኔ አላውቅም። አባ ግን እኔ እንደተረዳሁት ከሆነ እዛ ጋር ቅድስት ድንግል ማርያም የሚያረጋችሁን አድርጉ አለቻቸው፣ እሱ አደረገላቸው። በቃ ይሄ ነው።
የኔ ጥያቄ ምን ነበር ጃፒ? ምን ነበር አሁን የጠየቅኩህ?
ይህንን እኔ የተረዳሁትን ነገርኩህ።
ያንተ መረዳት ነው የምትነግረኝ፣ ግን ምንድን ነው ጥያቄ ነው ያልኩህ። የኔ ጥያቄ ምን ነበር?
የአንተ ጥያቄ አማልዳለች ወይ እዛ ጋ አልክ።
አማልዳለች ወይስ አዛዋለች ነው ጥያቄው። ሁለቱንም አንተ ስለሆነ
እኔ የተረዳሁትን ነገርኩህ እኮ።
Okay፣ የትኛውን ያደረገችው? አማልዳ አዘዘችው ወይስ አዛው አማለደችው ወይስ
አንተ ሁለቱንም ትይዘውና እኔ ደግሞ የነገርኩህን አሁን ለምን አልጻፍከውም? አሁን ደግሞ እንደገና ደግምልሃለሁ።
ያንም ጥያቄን የትኛው ነው?
ምን ያደርግላችኋል? አሁን አንተ የምትተረጉምበትን በራስህ ተርጉመው፣ እኔ በተረዳሁበት እየነገርኩ ነው። ምንም ችግር የለውም።
እሺ፣ ማርያም በገሊላ ቃና claim ባደረግከው ጥቅስ ውስጥ ማርያም አማለደች ወይስ አዘዘች ልጇን?
እሱን አንተ አዋቂ ነህ። እናንተ ናቸው የቤተክርስቲያን አስተማሪዎች፣ እናንተ ከቤተክርስቲያን ተምራችሁ የወጣችሁ ናችሁ። እናንተ ተርጉሙ
ስለዚህ መልስ የለውም፣ መልስ የለህም ማለት ነው ጃፒ። Thank you። መልስ የለህም፣
የሚለው ያው መልሱማ ነፍ ነው።
መልስ የለኝም ብሏል። መልስ የለውም።
እሺ ግን point ኡ ሰው በማርያም ይድናል አልከኝ። አዎ ይድናል አልኩ እኮ። ለምን ወደ point
እኮ ይኸው ታዲያ ምን እኮ ይኸው የዳነው ሰውዬ ጃፒ ሲመሰክር መዳኗን ሲመሰክር እንዴት እንደዳነ በማዘዝ ነው የዳንኩትኝ፣ አዛዋለች፣ ደግሞ አማልዳኛለች እናቴ ብያት ብሎ አለ። አያቴም አክስትም ምንም ብለህ ጥራት፣ ግን በምልጃዋ ነው ወይ ያዳነች ብዬ
አሁን የናቅ ካወራ ኤርሚ እኔም ንቄ ከዛ ታስወጡኛላችሁ እወጣለሁ። ሳትንቅ ቅድስት ድንግል ማርያምን ሳትንቅ አውራ።
ምኑ ነው ምኑ ነው ንቄ የማወራው? ምኑ ነው ንቄ የማወራው?
እንደዚህ አክስት አጎት ምናምን እያልክ ንቀት
አክስት ማለት መናቅ ማለት አይደለም brother። አግኝተህ ነው እንደ
ባርለማ ቀጥታ በሆነ ነገር ይኸውልህ፣ ስሜታዊ ሳትሆን ቀጥታ አንተ እንደ መንፈሳዊ ሰው አውራ ካወራ።
ጃፒ ጃፒ Okay፣ mute አድርጌያለሁ። የጌታ እናትን ማርያምን አክስት ለመሆን ቢያንስ በስጋ አክስት ልትሆን Okay፣ እኩል አታውራ።
ለምን mute ታደርገኛለህ?
የጌታ እናት ማርያም ለአንተም ለእኔም አክስት ብትሆን አክስት ለመሆን በስጋ መዛመድ አለብህ brother። አየህ፣ ልትሆንም አትችልም። እንደውም አንተ እናት ብለህ ብትል ልትወለድ ይገባል፣ ወይ ከመንፈሳዊ ወይ በስጋ ማለት ነው።
እኮ ታዲያ አንተ እኮ ነው ያልከው።
አክስትነት አድምጠኝ።
አንተ አክስት አጎት ብለህ
እኔ ጥያቄ አይደለም አልኩ፣ ጥያቄ አይደለም አልኩ። እሱ አንተ እናቱ እናቴ አክስቴ አያቴ ብለህ ስላልክ አይደለም ምድ ነው። ማርያም በምን አዳነች ብዬ ስልህ በምልጃዋ አልከኝ። በምልጃዋ ያዳነችን አሳየኝ ብዬ ስልህ ዮሐንስ ወንጌል መጽሐፍ ምዕራፍ 2ን claim አድርግ።
ዮሐንስ ወንጌል መጽሐፍ ምዕራፍ 2 ላይ አማልዳለች ወይ ብዬ ስል ልጇን አዛዋለች አልከኝ። ይኸው ልብ በሉ ወንድሞች እናቶች፣ አዛዋለች አለ። ይኸው እዚህ የተጻፈ ማለት ነው። የእኔ ጥያቄ አማልዳን ያዳነችኝ ብሎ ሲል እዚህ ማርያም አማላጄ እናቴ ብዬ ድኛለሁ ብሎ ሲል okay ማርያም አማልዳ ነው ወይ ያዳነችው ብዬ ስል ልጇን አዛዋለች አለ። አይ እንደዚህ ነው ኦርቶዶክሳውያን እንደዚህ ነው የሚመልሱት ወንድሞች እናቶች። ለምሳሌ ይሄ ነጭ ወረቀት ነው ወይ ብለህ ብትለው እናቴ ዛሬ የቀይ ጥቁር ጤፍ እንጀራ ጋገረች ይላል። የጠየቀው ስለ ወረቀት ነው። ኦርቶዶክሳውያን እንደዚህ ናቸው ሲጠየቁ። ይሄ ነጭ ወረቀት ነው ወይስ ጥቁር ወረቀት ነው ስትለው እናቴ እኮ ዛሬ ኤርሚ ለዓመት በዓል የጥቁር ጤፍ እንጀራ ቆንጅዬ አድርጋ አይነ በጎ የመሰለ ጋገረች ይላል። አይገናኝም። የጠየቅኩት ጥያቄና የመለሰው መልስ ማለት ነው። ጃፒ አሁን አንድ ጥያቄ ቢጠይቀኝ ለዛ ጥያቄ
አንተ ሳትናደድ ለምን ሳትናደድ መንፈሳዊ ነገር
እሰጣለሁ። Brother፣ የምን መናደድ? ኧረ brother፣ እኔ brother ምን ያናድደኛል? እኔ አሁን ተናድጄ ነው እንዴ የማወራው?
ተናደህ ካልሆነ እስቲ ታዲያ እኮ መማማር ከሆነ ስሜታዊ ሳትሆን ወይ ሰዎችን ለማወቅ ምናምን ካልሆነ ማስተማር ካለብህ አስተምረን፣ ሁላችንም እንማራለን እኮ ችግር የለውም።
ስሜታዊም አይደለሁም። ጃፒ ጃፒ፣ እኔ ስሜታዊ ሞኛ አይደለም የማወራህ፣ ተናድጄም አይደለም የማወራህ። ያወራኑን ልብ በልና ስማ። እዚህ ገባ ጃፒ በማርያም አምኖ ድኗል አልኩኝ። አምኜ ድኛለሁ ብለህ ስትል አርእስቱን እዚህ ጋር
Okay፣ እሱ ጋር አሁን ጠይቀኝ፣ አስረዳውክ። አዎ ድኛለሁ፣ እኔ አማላጅነቷን አምኜ ድኛለሁ።
ያንን የዳንክበትን መጽሐፍ ቅዱሳዊ መረጃ ስጠኝ ብዬ ስለ የዮሐንስ ወንጌል መጽሐፍ ምዕራፍ 2 በአማላጅነቱ አልክና claim አደረክ ይሄን ጥቅስ። ይሄን ጥቅስ
ሌላውን የነገርኩህን እኮ አልጻፍክም። አንተ የምትፈልገውን ብቻ ለምን ትጽፋለህ? ሌላ ያስረዳኸውን ሳትጽፍ።
እኔ ሳወራ ለምን እንደምደረበው?
እሺ እኔ ላዳምጥ፣ ቀጥል ኤርሚያስ።
Yeah፣ ስለዚህ ማርያም በምልጃዋ እናቴ አማላጄ ብዬ ድኛለሁ ብለህ ስትል okay እናቴ ብሎ የሚለውን ለጊዜ ተውኩትና አማላጄ ብሎ የሚለው በአማላጅነቷ ነው ወይ ዳንከው ብዬ ስል አዎ አለ። የተጻፈ አለ ብዬ ስል አዎ አልከኝ። የት ብዬ ስል ዮሐንስ ወንጌል መጽሐፍ ምዕራፍ 2 ገሊላ ቃና አልከኝ። Okay ማርያም በዛ ክፍል ላይ አማልዳለች ወይ ብዬ ስል ልጇን አዘዋለች አልከኝ። እኔ እኮ የጠየቅኩ ማርያም በዮሐንስ ወንጌል መጽሐፍ ምዕራፍ 2 ላይ አማልዳለች ወይ ብዬ ስል ልጇን አዘዋለች እኮ የሚላችሁን አድርጉ ብላ አዘዋለች አልከኝ። እኔ ማማለድ ብሎ የሚለውን ቃል በማርያም አማላጅነት የዳንክበትን መሰረት ዮሐንስ ወንጌል መጽሐፍ ምዕራፍ 2ን መሰረት አድርገህ ሲጀምር አሁን የዮሐንስ ወንጌል መጽሐፍ ምዕራፍ 2 ላይ ያሉ ሰዎች ማርያም አማልዳቸው አልዳኑምም አላማለደቻቸውምም። እንዴት እንደሆነ በኋላ ክፍሉ ላይ በደንብ ስታወራበት ወይ ስናወራበት ታየዋለህ። ስለዚህ ማማለድ ብሎ የሚለውን ቃል ማዘዝ ብለህ እየተረጎምከው ነው። እኔም ስለማማለድ ስጠይቅህ አንተ እሷ ልጇን አዘዋለች ትለኛለህ። ጃፒ አንተ ማርያም አማልዳለች በዮሐንስ 2 መሰረት። አይ ኤርሚያስ እኔ ማርያም ልጇን አዘዋለች። እንዲህ ነው፣ አልተገናኘንም። ኤርሚያስ ጃፒን ማርያም አማልዳህ ነው ወይ ዳንከው በዮሐንስ 2 መሰረት ብለህ ስትለው ጃፒ ደግሞ ኤርሚያስን ማርያም እኮ ልጇን አዘዋለች። እንዴ አማልደዋለች ወይ? አዛዋለች። አማልደዋለች፣ አዛዋለች። ኤርሚያስ እባክህ እየጠየቀ ያለ ማማለድ ነው። አማልዳ ድናለች? No ኤርሚያስ አዛዋለች እኮ ነው እያልኩ ያለው።
አሁን እዚህ ላይ ትቆያለህ ኤርሚያስ። አሁን ወደ ጥያቄው ለምን
This is Orthodox. This is Orthodox. ወንድሞች
እንደዛ እያልክ ኦርቶዶክስን ማጥላላት ነው የፈለግከው ወይስ ምንድን ነው? መማማር ነው የፈለግከው?
እኔ መማማር ነው የፈለግኩትኝ። እንዴት ነው እኔ ስለማማለድ ሳወራ አንተ እሱን አዘዋለች ብለህ
Okay በቃ ችግር የለውም እኮ። እኔ እኮ አዋቂ አይደለሁም፣ አስተማሪ አይደለሁም። እኔ ተማሪ ነኝ ነው ወይም ደግሞ የሆነ የአንድን ቤተ እምነት ትምህርት ተቀባይ ነኝ።
እሺ የዳንክበትን በማርያም መልጃ የዳንክበትን የመጽሐፍ ቅዱስ ክፍል clear የሆነውን ንገረኝ።
በመጽሐፍ ቅዱስ ብትለኝ መጽሐፍ ቅዱስ ላይ ያልተጻፉ ብዙ የቅዱሳን መጽሐፍቶች አሉ።
በማርያም ምልጃ የዳንክበትን።
ወንድሜ አሁን ልንገርህ፣ በቅዱሳን መጽሐፍት ብዙ የተጻፉ አሉ። እኔ ስለ መጽሐፍ ቅዱሱ ብቻ ሳይሆን ስለ ራሴ ስለዳንኩበት፣ ሌላም ሰዎች ስለዳኑበት የእውነተኛ ያየሁትን ነገር ልመሰክርልህ እችላለሁ።
በቃ ይኸው መስክርልኝ። በማርያም ምልጃ የዳንክበትን ጥቅስ ጥቀስልኝና ስጠኝና መስክርልኝ። ያን ክፍል እናንብበው።
Okay፣ አንተ አንድና አንድ ነገር መጽሐፍ ቅዱስ ላይ ስለ ሁሉም ነገር ተጽፏል። ይህን እንድትመልስልኝ ከዛ የጠየኩህን ጻፈው። አሁን መጽሐፍ ቅዱስ ላይ ሁሉም ነገር ተጽፏል።
Brother፣ እኔ ይታያችሁ
ጠየቅኩህ። አንተም እኮ እንድመልስልህ እኮ
ወንድሞች ልብ በሉና እዚህ ያላችሁ 630 ሰው ቀደም
ልብ በሉና ጻፈው፣ እሱ ጻፈውና አሁን ስለ ቅድሙ ተወው፣ እሱ ዘጋኸው አይደለ?
እሺ ቀደም ማርያም ታማልዳለች አይደለም ማርያም ጃፒ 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 ስርዓት ይዘህ እናውራ።
አሁን እኮ
Okay፣ ስሜታዊ ሆንከው አንተ ነህ። አየህ፣ እኔን ስሜታዊ ነው ብለህ blame አደረክና አንተው ግን ስሜታዊ ሆነህ ለጠየኩ ጥያቄ መልስ እንደማሰጥ ዓለም እያየህ ነው ማለት ነው። ልብ በል።
እሺ።
በማርያም ምልጃ የዳንክበትን ጥቅስ ስጠኝ ብዬ ስለ ዮሐንስ ወንጌል መጽሐፍ ምዕራፍ 2 ጠቀስክ። ከዛ አማልዳለች ብዬ ስለ አዘዋለች፣ አማልዳለች፣ አዘዋለች፣ አማልዳለች፣ አማልዳለች ወይ አዛለች። ኤርሚያስ አማልዳለች፣ አዛለች ብያለሁ ልጇን። ይሄ ነው አልተገናኘም። ስለዚህ መልስ የለህም ብዬ መጣሁ። አሁን በትህትና እንደገና ደግሞ ሁለተኛ ጥያቄ ማለት ነው ማ እንደተናደደ፣ ማ በትክክል እየሰማ፣ ማ በትክክል ለተጠየቀው ጥያቄ እየመለሰ እንደሆነ ማለት እሱ ደግሞ በኋላ እኔን ጥያቄ ስጠይቀኝ እቀበለዋለሁ። አሁን ቀጥዬ የጠየቁት በማርያም ምልጃ የዳንክበትን ድኛለሁ ብሎ ሲለኝ የዳንክበትን ጥቅስ ስጠኝ አዎ።
ጥቅስ አምጣ አልከኝ። እሺ፣
ከዛ እሱ ደግሞ ምን አለኝ መለሰና ሁሉ ነገር ተጽፏል ወይ ብሎ ለጠየቁ ጥያቄ ተገቢ መልስ ከመስጠት ይልቅ እሱ ምን አለ? ኤርሚያስ አለኝ ሁሉ ነገር ተጽፏል ወይ መጽሐፍ ቅዱስ ላይ? አለ። የኔ ጥያቄ ምን ነበረ ወንድሞች እናቶች? የኔ ጥያቄ በማርያም ምልጃ የዳንክበትን ጥቅስ ስጠኝ ነው። ጥቅሱም ማለት ያለበት ምን ነበረ? ገላትያ ወይ ዘፍጥረት ወይ ኢሳያስ ወይ ማቴዎስ ላይ ብሎ ይሰጠኛል ብዬ ስጠብቅ እሱ ምን አለ ግን? ኤርሚያስ ሁሉ ነገር መጽሐፍ ቅዱስ ላይ ተጽፏል። መልስ ነው የመለሰልኝ ወይስ ጥያቄ ነው እየጠየቀኛል? እኔ ጥያቄ ጠይቄው መልስ ስጠብቅ እሱ ምን ነው የሚጠይቀኝ? This is Orthodox ወንድሞች እናቶች፣ This is Orthodox። መልስ የሰማይ ደመና ያህል ርቋቸዋል ማለት ነው። እዚህ የጠየቁት ስለማማለድ ስጠይቅህ ቆይ፣ okay፣ ይኸው ስጠኝ።
እሺ አሁን ተጽፏል ወይስ አልተጻፈም ነው? ለምን አትሰጥም ታዲያ?
Go ahead.
Okay፣ ታዲያ አሁን go ahead እስኪ እዚህ ጋር አሁን እና ተጽፏል ወይ አልኩህ አይደል? አንተ ብቻ ሁሌ እናንተ ብቻ ናችሁ ጠያቂ።
ለምን ለምን የኔ እዚህ የኔ አሮ በቃ ጎርንቶ ይቅር?
Okay፣ እኛ በመጽሐፍ ቅዱስ ብቻ ሳይሆን በቅዱሳን መጽሐፍቶች ነው የምናምነው።
በቅዱሳት መጽሐፍቶች መልስ መሰጠኝ ማለት ነው። በመጽሐፍ ቅዱስ ብቻ አያምኑም። Okay፣ በቅዱሳት መጽሐፍቶች ግን ታምናለህ። በመጽሐፍ ቅዱስ ብቻ አታምኑ። በቅዱሳት መጽሐፍቶች ማርያም ታማልዳለች ብሎ የሚል የትኛው ጋር ነው የተጻፈው?
አሁን እኮ በቃ አልኩህ፣ ከዛ መለስኩልህ። ከዛ የእኔን ጥያቄ ደግሞ አንተ መልስልኝ።
በቅዱሳት መጽሐፍት የቱ ጋር ነው የተጻፈው? በማርያም አማላጅነት እንደ
አንተ ጥያቄ ጠያቂ ብቻ አትሁን። አንዳንዴ እየመለስክ መሄድ
ይኸው ከዚህ በኋላ 3 ደቂቃ ጠይቃለሁ። ከዛ በኋላ አንተ የፈለግከውን ጥያቄ ትጠይቃለህ። ከ3 ደቂቃ በኋላ
Nine አሁን
በቅዱሳት መጽሐፍት የት ነው የተጻፈው?
እኔ አልኩህ እኮ እኔ
በቅዱሳት መጽሐፍት የት ነው የተጻፈው? ጃፒ ጃፒ፣ okay። በቅዱሳት መጽሐፍት የት ነው የተጻፈው? የቱ ጋር ነው የተጻፈው?
እኔ እየነገርኩህ እኮ ነው አይደል እንዴ?
አዎ።
በቃ
በቅዱሳት መጽሐፍት የት ነው የተጻፈው? ጃፒ፣ ጥቅሱን እስካሁን አልሰጠኝም። ጥቅሱን እስካሁን አልሰጠኝም። በመጽሐፍ ቅዱስ አናምንም፣ በቅዱሳት መጽሐፍት ሁሉ ነው የምናምነው ብለህ ያልከኝ በቅዱሳት መጽሐፍት ነው የተጻፈው ማለት ነው። አንተ በማርያም ምልጃ የዳንክበት የተጻፈው ቅዱሳት መጽሐፍት ተብሎ የሚባል ከመጽሐፍ ቅዱስ ውጭ ባለ መጽሐፍት ላይ የተጻፈው።
አዳምጠኝ፣ ይኸውልህ።
አዎ። የት ነው የተጻፈው?
የተጻፈውን የቤተ ክርስቲያን አገልጋዮችን ብጠይቃቸው እነሱ ያስረዷል። እኔ ግን
ለምን አንተ ጠቅሰው የለ እንደ የትኛው ላይ ነው የተጻፈው? የትኛው ላይ የተጻፈው?
ስላየው እኔ ድኛለሁ አልኩ።
የትኛው መጽሐፍት ላይ ነው የተጻፈው? እዚህ ላለ ሰውም እንዳንተ አይቶ እንዲያምንበት ይህ ቅዱሳት መጽሐፍት የተባለው ከመጽሐፍ ቅዱስ ውጭ በሆነው ያንተን መዳን በማርያም አማላጅነት መዳንህን ያረጋገጠልህን መጽሐፍ ስሙን ለምን አትነግረንም? ቢያንስ ጃ ውዳሴ ማርያም
መጀመሪያ የእኔን ጥያቄ መልስልኛል።
እንደ እኔ እስካሁን ድረስ እየጠየቅኩ ከ3 ደቂቃ ላይ
አንተ ከቅድም ጀምሮ ጠያቂ ነህ እኮ፣ ሁሌ ጠያቂ ነህ።
ከሶስት ደቂቃ ከ3 ደቂቃ በኋላ
ሁሌ ጠያቂ ነህ። ስትጠየቁ ግን ትፈራላችሁ፣ ትፈረጥጣላችሁ። ገባ?
ጃፒ፣ ከ3 ደቂቃ በኋላ
እናንተ ሁሌ ጠያቂ ብቻ የምትሆኑት ለምንድን ነው?
ያለ ይሄን ጥያቄ ከ3 ደቂቃ
አንደኛ ጉልበተኛ ትሆናላችሁ፣ አመፀኛ ትሆናላችሁ። መንፈስ ቅዱስ እንደዚህ አይደለም የሚያስተምር።
በቃ This is Orthodox ወንድሞች፣
ያ ስለዚህ እኔ የጠየቅኩ መልስልኝ፣ ከዛ መልስልሃለሁ።
This is Orthodox።
እየተጠያየቅ ነው የምትሄደው። ያ ዝም ብለህ መፈንጨት አይደለም ኤርሚያስ።
ልብ በሉ። በመጽሐፍ ቅዱስ ውስጥ የለም ብሏል። ቆይ ወንድምነት፣ በመጽሐፍ ቅዱስ ውስጥ የለም፣ አልተጻፈም፣ መጽሐፍ ቅዱስ ብቻ እናምንም ብሏል። እሺ፣ በቅዱሳት መጽሐፍት የተጻፈውን በጣም ስሜታዊ እየሆነ ነው ጃፒ፣ ልብ በሉ ማ ስሜታዊ እየሆነ እንዳለ ማለት ነው።
የዳነበትን የማርያምን አማላጅነት በመጽሐፍ ቅዱስ ውስጥ እሱ አይደለም ካህናቱ ጳጳሳቱ ተደራጅተው የኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ በነቂስ ወጥቶ ነጮቹን ራሱ ምዕራባውያን ለምነው ሁሉ ጭምር አረቦቹ ሁሉ ተጋግዘው በቻይና በሞንጎሊያን በራሽያ የሚኖሩት ሁሉ ተባብረው በመጽሐፍ ቅዱስ ውስጥ ቢፈልጉት የማርያምን ምልጃ even ቅዱሳን መላእክት ሁሉ ጭምር እነ ቅዱስ ገብርኤል ሁሉ እንኳን ተሳትፈውበት ቢፈልጉ በማርያም ምልጃ ሰው መጽሐፍ ቅዱስ ውስጥ ይድናል ተብሎ የተጻፈበት ወፍ የለም። ነጥብ ነጥብ የለም። ስለዚህ ይህችን ጴንጤ ፊት አያወሯትም። ስለዚህ ጃፒ ብልጥ ነው። በመጽሐፍ ቅዱስ ላይ እንደሌለ አረጋግጧል። አንብቦ ሳይሆን ሰምቶም ቢሆን አረጋግጧል። እና በቅዱሳት መጽሐፍት ነው አለ። ይሄ ቅዱሳት መጽሐፍት ተብሎ የተባለው በኦርቶዶክስ የትኛው መጽሐፍት ነው? በማርያም አማላጅነት
ኤርሚ ግን የሰው ጥያቄ መልሰህ ታውቃለህ? እናንተ ስትጠየቁ መልሳችሁ ታውቃለህ?
አምነህ የዳንክበት ጃፒ ስሜታዊ አትሁን። አምነህ የዳንክበት በማርያም ምልጃ አምነህ የዳንክበትን በማርያም ምልጃ አምነህ የዳንክበትን በቅዱሳት መጽሐፍት ላይ ብለሃል። የትኛው ቅዱሳት መጽሐፍት ላይ ነው ያለው?
ብዙ አለ እና እኔ አሁን ብዙ አላነበብኩም።
አንድ ጥቀስልኝ፣ አንድ ጥቀስልኝ። መጽሐፉን በመጽሐፍ ደረጃ ብቻ።
አላነበብኩም እያልኩ እኮ ነው ኤርሚያስ። እኔ አላነበብኩም።
አላነበብም። አላነበብም። Thank you። በቃ የዚህ የቅዱሳት መጽሐፍት ብሎ ያለው አላነበብም።
ትምህርት ላይ
ስለዚህ ወንድማችን ጃቢ አላነበበም ቅዱሳት መጽሐፍት ብሎ
Okay። አሁን አንተ የጠየቅኩህን እስቲ መልስልኝ።
አላነበበም። አድምጠኝ። አልጨረስንም፣ አልጨረስኩም። በቃ ጨርሼ እሰጥሃለሁ። Okay፣ አላነበበም።
እናንተ ትጨርሱና የእናንተን ሀሳብ ሲያልቅ ውጣ ውጣ ብለህ ታስወጣለህ።
ልጨርስ ወንድሜ ጃፒ ልጨርስ ልጨርስ።
ገባችሁ? እንደዚህ ነው።
እኔ አልወጣኝም። እኔ ትጠይቃለህ፣ ልጨርስ እኮ ነው ያልኩህ።
እሺ ቀጥል።
አላነበበም፣ አላነበበም። ጃፒ ልብ በሉ፣ አላነበበም። ስለዚህ አላነበበም፣ በማርያም አማላጅነትም አልዳነም። አላነበበም፣ አልዳነም፣
አንተ ነህ እኮ የምትወስነው። ወሳኝ ነህ። በስመ አብ እንዴት አይነት ወሳኝ ነው!
ሊድንም አይችልም።
ፈራጅ እንዴት አይነት ፈራጅ እንደሆንክ አቤት አቤት ኤርሚያስ።
ስሜታዊ ስለሆነ ነው ወንድሞች፣ በጣም እንትን በሉ።
እንዳትቀየሙት እንግዲህ እየተረዳችሁት ወንድምነት እህትነት።
Yeah, okay። ምን አለ? አላነበበም። በየት? በመጽሐፍ ቅዱስም በቅዱሳት መጽሐፍትም በራሳቸው መጽሐፍም በመጽሐፍ ቅዱስ ውስጥም ሰው በማርያም አማላጅነት ይድናል ብሎ የሚለውን ቃል አላነበበም። በምን? በመጽሐፍ ቅዱስ።
ምን እናውቃለን? የቄስ ትምህርት ቤት እያስተማረን ነው።
እና በቅዱሳት መጽሐፍትም ብሎ በሚለው የነሱ መጽሐፍት ማለት ነው። ምን አላለም? አላነበበም። ሰው በማርያም አማላጅነት ይድናል ብሎ የሚል በመጽሐፍ ቅዱስ ውስጥም አላነበበም፣ በራሳቸው መጽሐፍ አላነበበም። ድኛለሁ ብሎ ግን ድርቅ ይላል ወንድማችን ጃፒ ማለት ነው። ስለዚህ ምንድነው መልሱ ለእኛ ሲገባን ውስጣዊ ራው በመጽሐፍ ቅዱስም አላነበበም በማርያም አማላጅነት ሰው ይድናል ብሎ የሚለው በራሳቸው መጽሐፍትም ቅዱሳት መጽሐፍት ብሎ ባለ ውስጥም አላነበበም እና ስለዚህ አልዳነም። ጃፒ አልዳነም በማርያም አማላጅነት። ይህም ብቻ አይደለም ሊድንም አይችልም እስከ ለዘላለም በማርያም አማላጅነት።
በጣም የሚገርም ነው።
ጨርሻናል። እግዚአብሔር አምላክ ይስጥልን። አሁን ጥያቄ መጠየቅ ትችላለህ አንተ።
እሺ አሁን አንተ ቅድስት ድንግል ማርያም የኢየሱስ ክርስቶስ እናት ነች እና ቅድስት ድንግል ማርያም አታማልድም የሚል አንተ ልታመጣልን ትችላለህ?
ከየት?
ከመጽሐፍ ቅዱስ።
ምን ጥቅሱ ነው ልታመጣልኝ አችልም ያልከኝ?
አታማልድም የሚል ጥቅስ አምጣልኝ እስኪ።
Thank you።
እየጻፍከው ግን አንተ ዳር የኔን ብቻ ጽፈህ ምናምን ከምታፏቅር የኔ አሁንም እየጻፍከው እናውራ።
ጥያቄ ምንድን ነው?
አታማልድም የሚል ጥቅስ አምጣልኝ ከመጽሐፍ ቅዱስ። አሁን ህዝቤ ታዘቡት እስቲ። ኤርሚያስ የኔን እንደዛ ጽፎ እኔ ተቀብያለሁ።
ማርያም አታማልድም የሚል ጥቅስ ምን በላይ ነው ያልከኝ?
አምጣልኝ ከመጽሐፍ ቅዱስ።
Okay፣ ከመጽሐፍ ቅዱስ አምጣልኝ ነው ጥያቄ የተጠየቁት። ልብ በሉ። Okay። መልሴ ልብ በሉ። መልሴ ላመጣልህ አልችልም። ምንድን ነው? ለምንድን ነው? ልብ በሉ።
እሺ።
ለምን? ልብ በሉ። አሁን እንግዲህ ስሜታዊ የሆነ ሰው ማን እንደሆነ እዩ።
እሺ፣ ኧረ እኔ አልሆንኩም ኤርሚ፣ በእውነት በጣም ነው የምትመቸኝ።
ኦርቶዶክስ እና ፕሮቴስታንት ገጥሞ ማ ስሜታዊ ሰው እንደሆነ፣ ማ በእውቀት እንደሚያወራ፣ ማ በደርዝ እንደሚያወራ 700 ሰው copy link share tap እያደረጋችሁ በደንብ ጻፉ።
Tap tap አድርጉ ሁላችሁም ወገን እየሰማችሁ።
ምንድነው የጠየቀኝ? ምንድነው የጠየቀኝ? እዚህ ጋር መጽሐፍ ቅዱስ ብሎ የሚለውን ልጨምርበት። መጽሐፍ ቅዱስ ቦታው እንትን ስላለ ማለት ነው። የጃፒ ጥያቄ ልብ በሉ። ይቅርታ ጉንፋን አለቀቀኝምና ማርያም አታማልድም የሚል ጥቅስ ከመጽሐፍ ቅዱስ አምጣልኝ አለኝ። ጥቅስ ነው ያለው፣ ልብ በሉ። መልሴ የኔ መልስ ላመጣልህ አልችልም። አሁን እሱ ቀጥሎ ያደረገው ወደ መሳቅ ነው የገባው።
ለምን?
አሁን አየህ፣ ወሳኝ ወሳኝ ጥያቄ ጠየቀኝ።
እሺ ለምን?
ለምን?
ያው እናንተ እያላገጣችሁ ስለሆነ እኔም እያላገጥኩ ላውራ ብዬ ነው እንጂ።
Okay፣ በራስህ ላይ አሁን አንተ በእኛ ላይ ስታላግጥ በራስህ ላይ ነው የምታላግጠው። እኛ ላይ ምንም የምታላግጠው ነገር እኔ ነኝ እንደውም ይኸውልህ ሁለት እግሬን አጣጥፌ እያላገጥኩብህ ያለሁት ማለት ነው።
ችግር የለውም። እኔ ችግር የለብኝ። እኔ መቀጣት ካለብኝ ፈረድብኝ። እሺ ኤርሚ፣
ለምን አሁን ትክክለኛ ሰው መጠየቅ ያለበትን ጥያቄ ጠየቀኝ።
Okay።
ምንድን ነው ያልከኝ? ማርያም አታማልድም የሚል ጥቅስ ከመጽሐፍ ቅዱስ አምጣ አልከኝ። ያው ጥያቄ እየጻፍኩልህ ማለት ነው። መልሴ አልኩ አሁን ላመጣልህ አልችልም አልኩ። አሁን የሰው ጥያቄ ጠይቀኝ፣ ሰው የሚጠይቀውን ጥያቄ ለምን አልከኝ። ለምን ስትለኝ መልሱ መልሴ ነው። በመጽሐፍ ቅዱስ ውስጥ ማርያም ታማልዳለች የሚል ጥቅስ አንድም የተጻፈ የለምና። This is ወንጌላዊ ይሄ ነው።
Okay፣ እናንተ እንዴት
ጴንጤ ማለት እንደዚህ ነው። አየው፣ ጴንጤ ማለት እንደዚህ ነው። No, ጃፒ ጴንጤ ማለት እንደዚህ ነው።
ችግር የለውም። ይሄ እኮ ችግር የለውም። እሺ ግን
አድምጠኛ፣ ቆይ አድምጠኛ፣ አድምጠኝ።
እርግጠኛ እንዴት ሆንክ እንደማታማልድ?
አድምጠኝ።
አልተጻፈ ያልተጻፈ ነገር ይዘህ የምትመጣው ለምንድን ነው?
ጴንጤ ማለት አድምጠኝ፣ እንደማመጥና ጥያቄ እንጠይቃለን። አሁን ያንተ ነው ጥያቄ፣ አንተ ነው የምጠይቀው። Okay።
እሺ፣ አስረዳ።
ጴንጤ ማለት እንደዚህ ነው። አሁን እንደማሳይህ እንደ ኤርሚያስ አበበ ማለት ነው።
አይ፣
የሚናገረውን የሚያውቅ፣ ቆይ ላውራና እሰጥሃለሁ። የሚናገረውን የሚያውቅ፣ የተጠየቀውን በትክክል የሚሰማ፣ ለተጠየቀው ጥያቄ ተገቢ መልስ በተገቢ ሰዓት የሚሰጥ ማለት ነው። ጴንጤ ማለት ዝም ብሎ ግልብ አይደለም። Okay፣ ጠየከኝ፣ ምን ብለህ? ማርያም አታማልድም የሚል ጥቅስ ከመጽሐፍ ቅዱስ አምጣ አልከኝ። ጴንጤው ኤርሚያስ ሲመልስ ላመጣልህ አልችልም አልኩ። ኦርቶዶክስ ወንድሜ ጃፒ ሳቀ። ከሳቅ በኋላ ግን አላግጣለሁ።
አሁንም ሳቅ።
Mute አድርገውና ላውራበት። Okay፣ ወይ mute ን ባታደርገው እኔ ሳወራ አደርም።
እሺ።
ወንድማችን ኦርቶዶክሱ ጃፒ ወንድማችን ሳቀ። ላመጣልህ አልችልም ብዬ ስለው ያላችሁ ስሜታዊ ስለሆነ ማለት ነው። ሳቀ። ችግር የለውም ይሳቅ። ያው እያረሩ መሳቅ የሚባለው ማለት ነው። ከዛ ከሳቁ ቀጥሎ ለምን ብሎ የሚል ጥያቄ፣ ለምን አታመጣም ነው። ለምን ብሎ ሲለኝ የኤርሚያስ የጴንጤው መልስ በመጽሐፍ ቅዱስ ላይ ማርያም ታማልዳለች የሚል ጥቅስ አንድም፣ አንድም ማለት በብሉይ በአዲስ ኪዳን ማለት ነው፣ አንድም ቦታ የተጻፈ የለምና። አየህ፣ የጴንጤው ጨዋነት እንዲህ ነው። መጽሐፍ ቅዱስ ላይ የተጻፈ ከሌለ የለም ነው ብለን የምንለው። መጽሐፍ ቅዱስ ላይ የተጻፈ ከሌለ የለም ነው ብለን የምንለው።
ኤርሚያስ፣ እኔ ታዲያ ለእኔ የእኔ ጥያቄ ለምን ፈራ?
አድምጠኝ፣ አድምጠኝ፣ ልሰጥህ ነው። ምን ጥያቄ ነው እየጠየቀ ያለው? መጽሐፍ ቅዱስ ማለት ይሄ ነው። በብሉይ በአዲስ ኪዳን አንድም ቦታ እኩል አታውራ ጃፒ፣ አውርቼ ልስጥ።
ይሄ እናንተ አሁን ያሳተማችሁት አይደለም። እሱን
አንተ ጥያቄውን አጠይቅም እንዴ? ሁለተኛው ጥያቄ ነው። በዚህ መጽሐፍ ቅዱስ ላይ አንድም ቦታ አልኩ እንኳን በዚህ መጽሐፍ ይሄ 66ቱ ነው፣ 80ው አሐዱ ብለው በሚሉትም ነቁጣ ቦታ ማርያም የጌታችን እናት ታማልዳለች ብሎ የሚል ኦርቶዶክሳውያን አያመጡም። እኛ ግን ስንጠየቅ እንደነሱ ታማልዳለች ብለው ተናግረው መረጃ አምጡ ብለው ሲሏቸው የማይገናኝ ጥቅስ እንደሚጠቅሱት እኛ እንደዛ አንጠቅስም። ማርያም አታማልድም? አዎ። ለምን? መጽሐፍ ቅዱስ ላይ ታማልዳለች ብሎ የሚል በሁለቱ ኪዳናት በብሉይ በአዲስ ኪዳን ሐዋርያቱ ነቢያቱ አንድም ቦታ፣ እደግመዋለሁ፣ የዘመናቸው ቁጥር እንደዚሁ በከንቱ ያልቅባቸዋል እንጂ ኦርቶዶክሳውያን ይላላጣሉ እንጂ አንድም ቦታ ላይ እንደዚህ ብሎ መጽሐፍ ቅዱስ አላስተማረም። ስለዚህ መልስ መልሻለሁ። ወደ ሁለተኛው ጥያቄ ጃፒ።
እሺ brother፣ ክርስቶስ የዓለም ብርሃን ነው።
ጋይ እሺ፣ ሁለተኛ ጥያቄ።
ክርስቶስ የዓለም ብርሃን ነው አለኝ። አዎ መልሴ ማለት ነው። ጴንጤው ኤርሚያስ ሲመልስ አዎ አዎ የዓለም
የብርሃን እናት ማን ነች ታዲያ?
ብርሃን እናት የለውም ሲጀምር።
የዓለም ብርሃን ክርስቶስ ከሆነ ክርስቶስ እናት የለውም?
Brother፣ ክርስቶስ የዓለም ብርሃን ነኝ ብሎ ሲል ክርስቶስ፣ አድምጠኝ አድምጠኝ
እና የጠየቅኩህን ጻፈው ጻፈው። ክርስቶስ የዓለም ብርሃን ነው ብለህ እንደጻፍክ እየጻፍን እና
አድምጠኝ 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 ጃፒ፣ ከዚህ በኋላ ቆይ፣ ከዚህ በኋላ ለማወራህ ነገር እየገለፈጥኩ ቃል እጠላለሁ ብለህ ካል ከታች ወርደህ tap tap ታደርጋለህ።
እንማማራ።
ወደ ቀድሞ ስድብህ ትመለሳለህ።
Tap tap ለምንድን ነው የምሰድብህ? እኔ አልሰድብህም ኤርሚ። እኔ በክርስቶስ ፍቅር ወንድሜ ነው፣ ችግር የለውም።
በቃ ስለዚህ ይሄ ክርስቶስን የመሳደብ ያህል ክርስቶስን የመሳደብ ያህል ነው። የእግዚአብሔርን ቃል እየጠየቅ ስለ ክርስቶስ እየጠየቀኝ የምታላግጥ ከሆነ አላግጥብህና ታች አወርድሃለሁ ማለት ነው።
ለምን ታዲያ አንተ ታዲያ የጠየቅኩህን ለምን አትመልስም ታዲያ?
Brother፣ የጠየቀውን ጥያቄ እየጻፍኩ ነው።
ብርሃን እናት የለውም አልክ። እሺ።
የጠየቀውን ጥያቄ ነው የጻፍኩትኝ ያለሁት።
Okay፣ ጻፈው አሁን። እሺ፣ የጠየቅኩህን አሁን የምጠይቀኝ ጻፈው መጀመሪያ መለስክልኝ።
ክርስቶስ ላይ ግን ክርስቶስ ላይ ወንድሜ፣ ክርስቶስ ላይ አላግጣለሁ ብለህ ካልክ እነቅልሃለሁ እንዳረም ማለት ነው። ከዚህ page ላይ እታች አወርድሃለሁ።
ችግር የለውም። ነቅለኝ እዚህ ብንነቅለኝ ሌላ ቤት ሄደን እናወራለን። ችግር የለውም። እሺ።
Yeah፣ በቃ ስለዚህ ጥያቄ ጠይቅ ተብለህ እድል ስትሰጥህ ጥያቄ ጠይቀህ የጌታዬን ስም ጠርተህ ብለህ ብትል አወርዳለሁ። እዛው ደብተራ የጻፈው ጋር ሄደህ እዛው እንትን ትላለህ ማለት ነው።
ችግር የለውም። እሺ፣ ክርስቶስ የዓለም ብርሃን ከሆነ አዎ አልከኝ አይደለ? የብርሃን እናት ማነች ስለ ብዬ ጠየቅኩ።
የብርሃን እናት የምትባል የለችም።
ጻፈው ጻፈው።
የብርሃን እናት የምትባል የለችም። የቱ ጋር ነው ያለው?
ጥያቄ ነው የጠየኩህ።
የብርሃን እናት የምትባል የብርሃን እናት
ማናት ብዬ ጠየቅኩ።
Okay፣ ማን ናት? ጥያቄ ምልክት ነው።
Yeah፣ አንተ መልስ ምንድን ነው?
የብርሃን እናት የምትባል እኔ አላውቅ። መልሱ ልብ በሉ መልሴን አላውቃትም። ልብ በሉ መልሴን እንዴት እንደማዋርደው አላውቃትም። እኔም ማቃት የጌታዬን እናት ማርያምን ነው። የክርስቶስን እናት ማርያምን አውቃለሁ። የብርሃንን እናትን አላቃትም። እናንተ ግድግዳ ላይ የለጠፋችኋት ጣዖትን ስለሆነች እሷን እኔ ላቃት አልፈልግም። እዩ እንዴት አርጌ አጥንቱን የሚሰብር መልስ እንደመልስልህ በመረጃ በእውቀት ማለት ነው።
አሁን እየተጠያየቅን ችግር የለውም። አሁን አንተ ስሜቴ ካልሆንክ ችግር የለውም። እሺ።
እኔ አልሆንኩም።
ክርስቶስ
ያው የእኔ ማቃት የጌታዬ እናት ማርያምን ነው፣ የክርስቶስ እናት ማለት ነው።
እሺ፣ ክርስቶስ አንዴ ብርሃን ችግር የለውም።
የብርሃን እናት ብሎ የሚል አንተ የምትላትን እኔ አላውቃትም።
ክርስቶስ የዓለም ብርሃን ነው ስልህ አዎ አልክ።
መጽሐፍ ቅዱስም ስለማይ
የዓለም ብርሃን ክርስቶስ ከሆነ የብርሃን እናት ማነች ታዲያ?
Okay፣ አሁንም ልብ በሉ።
የዓለም ብርሃን
ክርስቶስ ማን ጥያቄን በትክክል ጠይቀሃል አይደለ?
ጥያቄን በትክክል ልጠይቅህ።
ጽፌዋለሁ።
ይኸውልህ የዓለም ብርሃን አይደለም።
ጥያቄ ጠይቀሃል፣ በትክክል መልሻለሁ።
እሱ No, ልንገርህ።
አድምጠኝ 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 አድምጠኝ።
እሺ፣ ችግር የለም። እሺ ታዳምጥ።
ጥያቄን በትክክል ጽፌዋለሁ፣ አልጻፍኩትም?
ጽፈዋል።
በቃ አትደጋግማ።
አይደለ? አሁን የጠየቅኩ ሌላ ጥያቄ ነው። ሶስተኛ ጥያቄ።
አደጋግም አደጋግም። ጥያቄን በትክክል ጽፌዋለሁ አይደል? አልጻፍኩትም?
እሱ የመጀመሪያ ጥያቄ ነው። ከዛ ሁለተኛውንም መልሰህልኛል።
እኮ ጽፌዋለሁ፣ አልጻፍኩትም? ጥያቄህን ጽፌዋለሁ፣ አልጻፍኩትም?
ሁለት ጥያቄ አሁን ሶስተኛ እኮ ነው የጠየቅኩ።
እኔ ያልኩ ይሄኛውን ጥያቄ ጽፌ ያለውኝ አልጻፍኩትም ነው ያልኩ።
ሶስተኛውን ጥያቄ አልጻፍኩም። ሶስተኛ ነው አሁን የጠየቅኩህ። ወንድሜ።
ልብ በሉ፣ this is Orthodox። ይሄኛውን ጥያቄ ሁለተኛው ብሎ የሚለውን እኔ ስለ ሁለተኛው ስጠይቀው ሶስተኛውን ጋር አልጻፍከውም ይለኛል። ሁለተኛውን ጥያቄ በትክክል ጽፌዋለሁ አልጻፍኩትም?
ሁለተኛውን ጥያቄ በትክክል ጽፈኸዋል።
Okay፣ በትክክል ጽፌው በትክክል መልሼልሃለሁ፣ አልመለስኩልህም?
መልሰህልኛል።
Right, thank you። ሶስተኛ።
እና ያኛው okay፣ ሶስተኛ አሁን አራተኛ ነው ጥያቄ። ሶስተኛውንም መልሰህልኛል። አራተኛ ጥያቄ አንድ ያዝልኝ። አራተኛ ጥያቄ ክርስቶስ የዓለም ብርሃን ከሆነ የብርሃን እናት ማናት ነው ያልኩህ።
ያው መልሼልሃለሁ ሶስተኛው ላይ ማለት ነው።
አላውቃትም አልከኝ አይደለ?
የብርሃን እናት ማናት ብሎ ሲለኝ ምን አልኩት? አላውቃትም አልኩት። ለምን ደግሞ
ክርስቶስ የዓለም ብርሃን ነው ወይ ብዬ ነው የጠየኩህ።
አንተው ጠይቀህ አንተው ትመልስ እንዴ? ቆይ አንተው ጠይቀህ አንተው ትመልስ እንዴ? ጠያቂ nonstop ነው እንዴ የሚያወራው? እንደዛ ነው አይደል የምትማረው?
አይደለም፣ እኔ እኮ አራተኛውን ጥያቄ ነው እየነገርኩ ያለሁት። የዓለም ብርሃን ነው አይደለም?
እኔ አራተኛውን አጽፌ ብዬ ስል ሶስተኛው ላይ ታወራለህ።
እኮ አስረድቼ እንድትመጣ ነው እየገባህ
ምን ታስረዳኛለህ? ይሄን እኮ የአንተን ጣዖት አላቃትም አልኩ። የብርሃን እናት የምትባል አላቃትም።
እሺ።
ይኸውልህ፣ የብርሃን እናት የምትባል የአንተ አድምጠኝ።
አዎ ምናምን አትበላ፣
የብርሃን እናት የምትባል የአንተን ጣዖት አላቃትም። እኔም ማቃት የክርስቶስ የጌታዬን እናት ማርያምን ነው። የብርሃን እናት ብሎ መጽሐፍ ቅዱስ አንድም ቦታ አስተምሮን አያውቅም። የክርስቶስ እናት ግን ማርያም ነች ብሎ የአዲስ ኪዳን መጽሐፍት ከ54 ጊዜ በላይ ባለ ቦታ ላይ ጠቅሼ ላሳይ እችላለሁ። Period.
እሺ። አሁን እኔ ጥያቄን አንዴ ታደምጠኛለህ? አራተኛውን ትጽፍልኛለህ?
ያው እንደ በደንብ ለጋና ይኸውልህ 99 ጥያቄ አስጠይቅሃለሁ አልኩህ።
እሺ፣ አሁን የብርሃን እናት አላቃትም ብለኸኛል፣ አመሰግናለሁ። ክርስቶስ ብርሃን ነው አይደለም ነው ያልኩህ።
ተመልሶልሃል። እሱ ገና ቁጥር 1 ላይ አለ።
አዎ የዓለም ብርሃን ነው ወይ ስልህ አዎ አልከኝ። ስለዚህ የብርሃን እናት ታዲያ አይደለችም የምትለው ክርስቶስ ብርሃን ነው አይደለም ነው?
አራተኛ ጥያቄ። አራተኛ ጥያቄ፣ አራተኛ ጥያቄ። የብርሃን እናት ብለህ የምትለው brother፣ እናንተ ቤት እኮ ሸረሪት የሚያደራባት ጭስ ስጠጣ የምትውል የማያድግ ጭባ ህፃን ልጅ ያቀያዘለች ብለህ የምትላት ሴትዮ እሷን አድምጠኝ አድምጠኝ። እሷን የአንተን ጣዖት እኔ ብርሃን ብያላትም። የእኔ ብርሃን ክርስቶስ ነው። የክርስቶስ እናቱ ማርያም ነች እንጂ የብርሃን እናቱ ብሎ የሚል የለም። የእናንተ
ክርስቶስ ብርሃን ነው ወይስ አይደለም ነው እኮ የኔ ጥያቄ።
Brother ጨርሰናል። እሱን ቅድም እኮ ነገርኩ። ቅድም
ክርስቶስ ብርሃን ነው አይደለም?
ያላችሁ ወንድሞቼ ክርስቶስ ብርሃን ነው አይደለም ብሎ የሚለው
ኤርሚያስ ብርሃን ነው ለማለት የፈራኸው?
Brother mute አድርጌያለሁ።
ክርስቶስ ብርሃን
ለመጀመሪያ ጊዜ mute አድርጌያለሁ። ምንድነው ያለኝ? ያለው እዚህ ቁጥር 2 ላይ ክርስቶስ የዓለም ብርሃን ነው አለኝ። መልሴ ምንድነው ያልኩት? አዎ። አየህ፣ አሁን ነስር ጀመረህ ማለት ነው። መንሰር ጀመረህ። ከአናትህ ደም እየፈሰሰ በአፍንጫ በኩል እየወጣ ነው ማለት ነው። ይሄንን እዚህ ጨርሰን ካበቃን በኋላ የብርሃን እናት ታዲያ ክርስቶስ ብርሃን ከሆነ የብርሃን እናቱ ብትባል አላቃትም። እሷ አንተ የብርሃን እናት ብለህ የምትላትን መጽሐፍ ቅዱስ አያስተምረኝም። እኔ መጽሐፍ ቅዱስ የሚያስተምረኝ የክርስቶስ እናት ማርያም መሆኗን ነው ብዬ አልኩ። አሁን አራተኛ ጥያቄ ጠይቅ ብዬ ስልህ ወደ መጀመሪያው ጥያቄ ላይ ሄደህ ክርስቶስ የዓለም ብርሃን ነው ወይ ብለህ ትለኛለህ። አዎ ይሄው፣ አዎ አዎ። ጥያቄ ካለቀበት ሌላ ላይ ሞክር፣ ሌላ ላይ ሞክር።
እንደዛ አይደለም የጠየቅኩህ ክርስቶስ ብርሃን ነው አይደለም ነው። በቃ ይሄንን ብቻ እኮ ነው የጠየቅኩህ። ከዛ ጋር መመለስ ትችላለህ። ምን ችግር አለ? ክርስቶስ ብርሃን ነው ወይስ አይደለም?
ጥያቄ አለህ ሌላ?
እንዴ የክርስቶስ ብርሃንነት ትጠራጠራለህ እንዴ?
አንድና ሁለት አንድና ሁለት አንድና ሁለት ሶስት ላይ ወንድሜ አሁን እድሉን ካልተጠቀምክ እታች ወርደህ tap tap
ይሄንን አምነንበት እንሂድ። ርዕሳችሁ ራሱ እኮ ማርያም ታድናለች የሚል
Mute አድርጌያለሁ። አንድ ሁለት ሶስት ብለን ሶስት
ስለ ክርስቶስ ብርሃንነት ለምንድን ነው ማውራት የፈራው?
ወዳጄ እንግዳው አልቆብሃል። እዚህ በጣም ብዙ ሰው guest የጠየቀ ስላለ
ይሄ ነው እኮ የሚያናድዳችሁ።
እታች ውረድ። ምክንያቱም ሶስት ጥያቄ ጠይቆ ለጠየቀኝ ጥያቄ ሁሉ ክርስቶስ ብርሃን ነው ወይ የዓለም ብርሃን ነው ወይ? አዎ ብዬ መልሼለታለሁ። ጥያቄ ሲያልቅበት ቀረርቶ ጨመረበት እንደሚባል፣ ቅኔው ሲያልቅበት ቀረርቶ ጨመረበት እንደሚባለው አይነት ስለሆነ ማለት ነው። አየህ መንሰር ጀመረህ ማለት ነው። አራተኛ ጥያቄ አሁን ኦርቶዶክስ የሆነ መጥቶ ስለ ማርያምም ይሁን ስለ ክርስቶስ እኔን መጠየቅ የሚችል ሰው ካለ ይምጣ፣ ይችላል። ልብ በሉ። ክርስቶስ የዓለም ብርሃን ነው አለኝ። አዎ አልኩት። እንደውም ለምን ጥቅስ እንዳልጠየቀኝ I don't know። ምክንያቱም ጴንጤ ቤት ነው የመጣው። ጴንጤ ማለት brother በመጽሐፍ ቅዱስ እውቀት ፈተን እንገጥመሃለን ማለት ነው። ፈታተን እንገጥመሃለን። ለምን በመጽሐፍ ቅዱስ እውቀት አትጠይቁ? እልህ ከመጋባትና ዝም ብሎ ያለ መረጃ ዋይ ዋይ ከማለት ማለት ነው። ክርስቶስ የዓለም ብርሃን ነው አለኝ። ይኸው ጽፌ ማለት ነው። አዎ አልኩት። የብርሃን እናት ትባላለች አለኝ። አትባልም። እኔ የብርሃን እናት የምትባል ማርያም አላቅም። ማርያም የጌታዬ እናት ማቃት የክርስቶስ የኢየሱስ እናቱ የክርስቶስ እናቱ ተብሎ ነው። Period። አንተ የምትላትን ጣዖት አላቃትም። እንዳልኩ ከርሞ ጥጃ የሆነ የማያድግ ሕፃን ልጅ አዝላ ወይ አቅፋ የተቀመጠች አንተ ቤት ውስጥ ያስቀመጥካት እመብርሃን እያልክ የምትጠራት እሷ የጌታ እናት አይደለችም። እኔ የጌታ እናት ማቃት ማርያም የአዲስ ኪዳን ጸሐፍት በደንብ አድምቀው የጻፏት እኔም አድምቄ የምናገርላት ማለት ነው። የክርስቶስ እናት ናት። አለቅ። ሶስት ጥያቄ ጠየቀ። አራተኛው ላይ ጠይቀኝ ብዬ አልኩትኝ። አራተኛው ላይ ጠይቀኝ እንደገና መልሶ የመጀመሪያው ላይ ጠይቀኝን ጥያቄ ይጠይቀኛል። ክርስቶስ የዓለም ብርሃን ነው ወይ ብሎ አዎ እኮ አልኩ። አልሰማም ነበር ማለት ነው። አየህ፣ ጨሰሃል ማለት ነው። አራሃል ማለት ነው። ለመጠየቅ እንኳን ራሱ እድል ሲሰጥ በአግባብ እንኳን ጥሩ ጥሩ ጥያቄ እንኳን አትጠይቅም። ጠይቁ ኑና በማርያምና በክርስቶስ ጉዳይ ላይ የሚጠይቁት ነገር ካለ።
እሺ።
ቆይ ነጎድጓድ ከታች አለ።
መናገር
ነጎድጓድ ከታች አለ። ልጠይቀው ከየት ቤተ እምነት እንደሆነ ቀድሞ ገብተዋል።
እንዴት ነህ ኤርሚያስ ተሳዳቢው?
ልጅ እሺ፣ ይህም ሌላኛው ዝም ብሎ
የንስጥሮስ ልጅ።
ባልቴት ነገር እታች ረድ፣ በቃ እታች ረድ። እሺ ልጅማን እንደ በረሮ እንደዚህ አንጠባጥባችኋለሁ ማለት ነው። በረሮ ፊሊት ሲነፋበት እንደሚንጠባጠብ በትክክል ለሚጠይቁ እናስተናግዳለን። ካልሆነስ አንጠባጥብሃለሁ ማለት ነው።
እሺ፣
እሺ ወንድማችን ልጅ ማን ነው? ሙዚቃ አለ ከበስተኋላ፣ ሙዚቃውን አጥፈው።
ሙዚቃ ቆሞ ትንሽ ቀነ። እሺ ተናገር።
ዘፈኑን አጥፋው ካልሆነ
እሺ ጠፍቷልና።
Thank you.
እሺ እና በመጀመሪያ ስላስገባኝ ያመሰገንኩ እና ደግሞ እውነት የክርስቶስን ቃል ያነበበ ሰው አይሳደብም። ጣዖት ምናምን መባል የለም።
የታች ውረድ። ጥያቄ ካለ ብቻ፣ ጥያቄ ያለው ሰው ይግባ። ጥያቄ።
ሰላም።
እሺ፣ እንኳን ደህና መጣህ ውዳሴ።
ኤርሚያስ፣ ለምንድን ነው ስሜት የምትሆነውና የምታስወጣው? አንደኛ አንተ ትልቅ ሰው ሆነህ መሰዳደብ የለብንም። Okay። ስለዚህ በስርዓት እያወራን ነው። ክርስቶስን ብርሃን ነው ማለት ለምንድን ነው የከበደህ? አንተ የክርስቶስ
እኔ ነኝ mute ያደረኩ። እኔ Mute ያደረኩ።
ተው እንጂ። ትልቅ ሰው ነህ፣ ተው።
ላውርድ ወይስ አሁንም mute ላድርግ?
አይደለም። ለምን mute ታደርጋለህ? ጥያቄ ለምን አትመልስም?
ሰው እያወራ ነበር፣ አይተዋል። ከታች ውዳሴ የሚለው ኦርቶዶክሳዊ ነው። አንተ እንደገባህ ወይስ መውረድ ፈለግክ? አሁንም እታች ውረድና ጠብቀን፣ እዚህ ሆነ ስለማያስችለ ማለት ነው። ውዳሴ ኦርቶዶክሳዊ ወንድም ነው። እሱ ቁጭ ብሎ ተረጋግቶ ጠብቆት ይሄኛው ማውራት ሲጀምር ያኛው እንደገባ ማውራት ጀመረ። ይሄ አዲስ ዓመት እንዲጠቁርብህ አደርግሃለሁ፣ በመረጃ ማለት ነው። በመረጃ በእውቀት 2018ን እንድትጠላው ማለት ነው። በምን? በምታነሱት ትምህርት መረጃ በማሳጣት ማለት ነው። ያውም በእውቀት፣ ያውም በእውቀት። ጥያቄ ጠይቅ አልኩ። ለጠየቅከው ጥያቄ እንኳን ተገቢውን የሆነ ለጠየቅኩ ጥያቄ ተገቢ መልስ አልሰጠኝም። እኔ ግን ተገቢ መልስ ስሰጥህ መልሰህ ቁጥር 1 ላይ አራተኛ ጥያቄ ጠይቀኝ ብዬ እየጻፍኩ ማነው ምንድን ነው እንድታጽፈኝ ስጠይቅህ አንተ የመጀመሪያው ጥያቄ ላይ የጠየቅከው ላይ መልሰህ ትሄዳለህ። ስለዚህ ተረጋጉ። 2018 ቀን ይጠቁርብሃል ማለት ነው። በሃይማኖት ጡዘት ውስጥ ጦዘህ እዛው ዞረህ ተሽከርክረህ ትወድቃለህ እንጂ አንተ ማርያም ታማልዳለች በማርያም ምልጃ ድኛለሁ ብሎ የሚለውን አንድ ኦርቶዶክሳዊ እኔ ፊት እውነት ካደረገው፣ በእውቀት ማለት ነው፣ እውነት ካደረገው በእውነት እግዚአብሔር ምስክር ነው፣ አንበሶች ተብላችሁ ትባላላችሁ ማለት ነው። በዜሮ አባዛልሃለሁ፣ እዚሁ በዜሮ ሲታጠፍ አሳያለሁ። ሲፈልግ በየትኛው ብዬ በመጽሐፍ ቅዱስ በራሳችሁ መጽሐፍት thank you በማርያም አማላጅነት ድኛለሁ፣ አዎ መዳን እንችላለን ብሎ የሚል ኦርቶዶክሳዊ ይግባና ይጠይቀን። እኔ እኮ ጠይቀኝ ነው ያልኩት። ስንጠይቃችሁ አትመልሱም። ጠይቁን ተብሎ ሲባልም ለጠይቃችሁ ጥያቄ መልስ ስንሰጣችሁ አራተኛ ጥያቄ ላይ ደርሰህ የመጀመሪያውን ጥያቄ እንደገና ደግሞ ትጠይቃለህ ማለት ነው። ክርስቶስ የዓለም ብርሃን ነው፣ እንዴት ብርሃን መሆኑ እንዴት መመስከር ፈራህ ትለኛለህ። ይኸው ክርስቶስ የዓለም ብርሃን ነው ብለህ ጠይቀኸኝ ቁጥር ሁለተኛው ጥያቄ ላይ ማለት ነው። መልሴ ምን ነበር? አዎ። እንዴት ይህንን አራተኛ ጥያቄ ላይ እንደገና መልሰህ ትጠይቃለህ? ሄደህ ሁለተኛው ጥያቄ ላይ ስማ እንጂ። ስለዚህ ትጠላዋለህ አልኩ፣ መፈጠርህም ማለት ነው። ካልሆነስ ትገባለህ። በስርዓት የማታወሩ ከሆነ ፊሊት እንደተነፋበት ነፍሳት ከ guest ላይ እያንጠባጠብኩ አወርድሃለሁ ማለት ነው። በትክክል ለሚጠይቁት ጥያቄ እንሰጣለን። Thank you ውዳሴ።
አቤት፣ ሰላም ናችሁ?
እግዚአብሔር ይመስገን። እንኳን ደህና መጣህ ወንድማችን። ከየት ቤተ እምነት ነው?
ኦርቶዶክስ ነኝ።
እሺ thank you። ጥያቄ አለ ወይስ የእኛን ጥያቄ ትመልስልናለህ?
የፈለግኩትን ጥያቄ መጠየቅ እችላለሁ?
የፈለግከውን አትችልም። ቤቱ አርዕስት አለው።
እሺ።
አርዕስቱን በተመለከተ እኛንም መጠየቅ ትችላለህ፣ እኛም እናንተ መጠየቅ እንችላለን። ሰው በማርያም ስም አምኖ መዳን ይችላል ነው እኛ የጠየቅናችሁ ጥያቄ። በዚህ በተመለከተ ከመዳን ጋር ነገረ ድነትን በተመለከተ ከማርያም ጋር በተያያዘ እኛንም መጠየቅ ትችላለህ፣ እኛም እናንተ መጠየቅ እንችላለን።
በማርያም ስም አምኖ ስትል አልገባኝም። ከምንድን ነው ምንድን ነው?
ከእንትና ከጉንፋን እንዴ፣ ይሄን አታውቅም?
ከጉንፋን ይዳናል፣
አዎ፣ ነጭ ሽንኩርት ከጉንፋን፣ አዎ፣ ከጉንፋን ነው።
ይዳናል።
እናንተ ማርያም ታድናለች ብላችሁ ስትሉ ከጉንፋን አይደለም?
Okay፣ አዎ ይቻላል። አዎ፣ ጸጋው አላት ማዳን ትችላለች። ችግር የለም።
አዎ፣ ታዲያ ምን የኢትዮጵያ ሕዝብ ሁሉ ጉንፋን ሆነ?
ያውም ቄሱ ሁሉ ጭምር ነው።
አቤት።
ቄሱ ሁሉ ጭምር ታዲያ ጉንፋናም ለምን ሆነ?
አይ እንግዲህ ሁሉም አማኝ አምናለሁ ካለ እኮ አምኗል ማለት አይቻልም አይደል እንዴ? አምናለሁ ስላለ አይደለም የምታምነው።
ወንድምዬ የጠየቅኩህ ቄሶቹ በማርያም ስለማያምኑ ነው በጉንፋን በሽታ እየተያዙ ያሉት እ? በቃ ነፈሰብህ ማለት ነው።
ስለማያምኑ
ገና መግቢያው ላይ ማርያም ከምን እንኳን እንደምታድናችሁ አታውቅም። እኔ መተህ ነው የምጠይቀኝ።
አይ ከምንድን ነው የምታድነን እኮ ነው ያልኩህ የጠየቅኩህ።
እኔ ምን አቅልሃለሁ ከምን እንደምታድን?
የጠየቅኩህ እኮ።
አንተ ታድነኛለች ብለህ ያልከው ሰውዬ ከምን እንደምታድንህ ከዚህ ከዚህ ታድነኛለች ብለህ ያዝልኝ እንጂ እኔን ከምንድን ነው የምታድነኝ ብለህ እኔን ትጠይቀኛለህ እንዴ? እኔ ታድናችኋለች አላልኩህም። እዩ፣ ልብ በሉ ወንድሞች እናቶች፣ 2018 እንዴት እንደሚጠቁርባቸው እዩት። ልብ በሉ። ማርያም ታድናለች ብዬ ስለው ከምን እንደምታድነኝ አለ።
እሺ ኤርሚያስ
ወይ አድምጠኝ፣ ከምንድን ነው አድምጠኝ፣ አድምጠኝ፣ አድምጠኝ።
ኤርሚያስ ተረጋጋ፣ ተረጋጋ፣
Mute አድርግ፣ mute አድርግ። ከከፈትከው እታች ትወርዳለህ፣ እንደ በረሮ ትጣላለህ ማለት ነው። ተረጋጋት በላይ brother፣ እኔ እያወራሁ ስለሆነ ማለት ነው። ማርያም ታድነኛለች አለ። Okay ታድናለች አልኩትኝ። ከምን እንደምታድነኝ አለ። እሱ አዎ ካለ በኋላ ከምን እንደምታድነው አዎ ብሎ ያለው ሰውዬ ያላወቀ እኔ ከምንድን ነው ታድናለች ብዬ ብጠይቀው ኖሮ okay ማርያም ከጉንፋንም ከሲኦልም ከየትም አታድንህም። የእኔ መልስ ማለት ነው። Okay ከጉንፋንም ከሲኦልም ማርያም አታድንም፣ አንተ ግን ታድነኛለች ብለህ ስል ከሲኦልም ከጉንፋንም መረጃውን ስጠን። አሁን ማውራት ትችላለህ ወዳሴ።
እሺ ከጨረስክ መልካም።
Yeah።
እኔ ታድናለች አታድንም ብዬ አላወራሁም። ከምንድን ነው የምታድነው ብዬ ጠየቅኩ እንጂ ታድናለች አታድንም
አንተ ማርያም ታድነኛለች ብለህ ካልክ፣ አንተ ማርያም ታድነኛለች ብለህ ካልክ ከምንድን ነው የምታድነው ብሎ የሚለውን እኔ ነኝ እንደውም ልጠይቅህ የሚገባ የነበረው። አንተ ግን የኔን ጥያቄ አንተ ተጠይቅልኝ እያልክ ነው።
ገባኝ።
ያውም እኔ ማርያም ታድናለች ብዬ ብልህ ነበር። ይሄን ጥያቄ ማርያም ታድናለች ብዬ ብልህ ከምን እንደምታድነኝ ብለህ ብትጠይቀኝ ተገቢ ጥያቄ ጠይቀው። አንተ ነህ ማርያም ታድነኛለች ብለህ የምትለው። እኔ ከምን ታድናለች ብዬ እንዳልጠይቀህ አንተ ቀደምክና ከምንድን ነው የምታድነኝ ኤርሚያስ አልክ። እኔ መቼ ታድናለች ብዬ አልኩ መጀመሪያውስ? አንተ ታድነኛለች ብለህ ያልከው አምጣ መረጃውን።
አይ ታድናለች ስትል ከምንድን ነው የምታድነው ብዬ ነው የጠየቅኩህ ወንድሜ።
እኔ አላልኩም። እኔ አላልኩም። አንተ እኔ አላልኩም። እኔ ነኝ እንዴ ማርያም ታድናለች ያልኩት?
ርዕስ ምንድን ነው ታዲያ? ርዕስ ምንድን ነው?
በቃ ዞረብህ ማለት ነው። አየህ፣ ዞረብህ ማለት ነው።
አይ ርዕስ ምንድን ነው? መጀመሪያ ርዕስን እስቲ ርዕስን ንገረኝ።
ዞረብህ ማለት ነው። አርእስቴ አርእስቱ ምን ነበረ? አርእስቱ ምን ነበር? ሳታውቀው ነው እስካሁን ድረስ ያወራው።
ገባኝ እኮ ድገመው እስቲ፣ ችግር የለውም።
አይ ምን ከገባህ ምን ነበር አርእስቱ?
ህዝቡ እንዲሰማው ድገመው።
እታች ረድና ትሰማለህ። በቃ ታች ረድ። Thank you። አርእስቱ ሳይገባ ነበር ይህንን ያህል ብዙ ሰዎች እዚህ guest የላኩ ስላሉ ከእነሱ ጋር ማውራት ስላለብኝ ማለት ነው። አርእስቱ ሳይገባህ ነበረ ጥያቄ ሲጠይቅ የነበረው ወይ ደግሞ ጥያቄ ሲጠይቅህ መልስ ብለህ ስትመልስ የነበረው ጥያቄው ሳይገባ ማለት ነው። ብዙ guest ላይ በጣም ብዙ ሰው ስላለ ለእነሱ እድል መስጠት ስላለብኝ ማለት ነው። ቢያንስ የተሻለ የሚያወሩ ካሉ okay፣ ትገባላችሁ፣ ትወጣላችሁ። እሺ፣ ተራ በተራ ነው የምናስገባው። በአንዴ ሁሉንም እንዳታስገቡ ወንድሞች እናቶች። Okay፣ ሄጌል ነው ስምህ? ሄጌል።
ይሰማል?
አዎ ይሰማል። እንዴት ነው ወንድማችን?
ሰላም አመሸ።
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
ከኦርቶዶክስ።
እንኳን ደህና መጣ።
እንኳን ደህና ቆየ።
እሺ፣ እየተወያየን የነበረውን ሰምተዋል አይደል?
አዎ፣ እየተወያያችሁ የነበረውን ሰምቻለሁ።
እሺ፣ መልስ አለህ?
ማለት በማርያም ምልጃ ላይ ነው ወይስ በምኑ ላይ ነው መልስ የፈለገው?
አርዕስቱ ምን ነበረ?
አርዕስቱን አላየሁትም። አሁን ቅርብ ሰዓት ነው የገባሁትና ልጁ ሲከራከር እየሰማሁት ነበር።
በምን ጉዳይ ነበር ሲከራከር የነበረው?
በማርያም ምልጃ ጉዳይ መሰለኝ አይደል ስታወራ ነበር።
Okay፣ ጥያቄ አርዕስታችን ይሄ ነው። ማርያም ሰውን ታድናለች ወይ ደግሞ ሰው በማርያም አምኖ ይድናል?
ማዳን ሁለት አይነት ማዳን እኮ አለ። ስጋዊ ማዳን እና ዘላለማዊ ነፍስ ማዳን፣ ሁለት አይነት ማዳኖች አሉ።
እኔ አስርም አይነት እኔም 10ም አይነት ይኑር፣ ጥያቄን ብቻ በደንብ ስማና ከዛ 10 አይነትም ሁለት አይነት አይደለም 10 አይነትም ካለ በዝርዝር ውስጥ ታስቀምጥልናለህ። ጥያቄ ማርያም ሰውን ታድናለች ወይ ደግሞ ሰው በማርያም አምኖ ይድናል እያልን ነው ጥያቄ።
እኮ የትኛውን መዳን ነው የፈለግከው? ዘላለማዊን መዳን ነው ወይስ የስጋ ውድቀት መዳን ነው?
ጥቁሩን ጥቁሩን መዳን፣ ጥቁሩን መዳን፣ ጥቁሩን መዳን ምን አይነት ነው ስላልከኝ፣ አይነት ብለህ ስትል color ነው የጠየቀኝ።
ጥቁር መዳን የሚባለው
ምን አይነት ነው ያልከኝ? Color ነው የጠየቀኝ። ጥቁሩን ማዳን።
እንደ አዋቂ እናውራ፣ እንደ ልጅ አናውራ። እዚህ ትልልቅ ሰዎች ነን፣ እንደ ትልቅ ሰው እናውራ።
በቃ እታች ውረድ፣ እታች ውረድ፣ እታች ውረድልኝ brother፣ ከአቅም
ጥቁሩም ነጩ ወሬኛ ዝም ብለህ ትቀደዳለህ። ቀዳዳ።
እታች ውረድ፣ እታች ውረድ። ዛሬ ነስር በነስር አድርጌ ነው የምልካችሁ። ምን አይነት ማዳን ትለኛለህ እንዴ? አይነት ትጠይቀኛለህ እንዴ? አይነት እኮ color ነው። እታች ውረድ። አዎ፣ ሰው በማርያም አምኖ ይድናል ወይንም ማርያም ሰውን ታድናለች? ይሄ ነው ጥያቄያችን። ሰው በማርያም አምኖ ይድናል ወይም ማርያም ሰውን ታድናለች? ይሄ ነው ጥያቄያችን። በቃ ለዚህ ጥያቄ ጥያቄውን በደንብ አይቶ ለሚገባ ሰው ቦታ አለን እንሰጣለን ማለት ነው። Thank you። መረጃ ያለው ሰው ካለ ይግባ። Guest ላይ የተቀመጣችሁ እሺ። User ቅድም ስጽፍ አይቻለሁ፣ አስገብቻለሁ። User User ይሰማሃል? የገባኸው ሰው?
ይሰማኛል።
እንኳን ደህና መጣህ።
እንኳን ደህና ቆየ።
Comment ቅድም ስጽፍ እንድናስገባ ስጽፍ አይቼ ነበርና ይህ ስለነበርኩ አላስገባም። Guest ስትልክ አስገባው። ትክክል ነው አይደል? ቅድም ጽፈ ነበር አይደል?
አዎ ትክክል።
Thank you። እንኳን ደህና መጣ።
እንኳን
አርዕስቱን ያው ሰምተዋል። አርዕስቱን ሰምተዋል አይደል?
አዎ፣ ግን ጥያቄ አለኝ አርዕስቱ ላይ።
Okay። ከጥያቄ ያን ነው በአርዕስቱ ላይ ስለሆነ የምጠይቀው ከአርዕስቱ ውጭ ስለሆነ የማጠይቀው ትችላለህ።
እሺ። በመጀመሪያ የትኛዋ ማርያም ነች የሚለው ጥያቄ አለኝ።
የኦርቶዶክስ ማርያም።
አይ ኦርቶዶክስ ማርያም በመጽሐፍ ቅዱስ ብዙ ማርያሞች ስላሉ የትኛዋ እንደሆነ ግልጽ አድርገህ ጥያቄውን ብትጠይቅ ብዬ ነው መጀመሪያ።
የኦርቶዶክሷ ማርያም ማለት የግርግዳችሁ ላይ የለጠፋችኋት ማለት ነው።
እንደዛ የሚባል ኦርቶዶክስ ላይ እኮ የኦርቶዶክስ ማርያም ተብሎ የተሰጠ የለም።
Okay፣ ላስታወቀዋ እንግዲህ ላሳየው። የኦርቶዶክሷ ማርያም ተብላ የምትታወቀው በየግርግዳቸው ላይ የሰቀሏት ፎቶ ያላት የማያድግ ሕፃን ልጅ ሁሉ ቀን አዝላ አቅፋ የምትታየው ማለት ነው። ስለዚች ነው የምጠይቀህ። ይህች ነች የኦርቶዶክሷ ማርያም። ያው በቤተክርስቲያናችሁ አስተምሮት የኦርቶዶክስ ማርያም ተብላ የምትባለች እቺ መጽሐፍ ቅዱሷ ማርያም ስላይደለች ማለት ነው።
እሺ።
እና እቺ ታድናለች።
ይሄ አዎ፣ ይሄ የእመቤታችን ቅድስት ድንግል ማርያም የቅድስተ ቅዱሳን የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ብለን ነው እኛ ይህን ስዕል ስዕሏ ብለን ያመንበት ማለት ነው።
በቃ እሷ ታድናለች ወይ ነው። ሰው በእሷ አምኖ መዳን ይችላል ወይ እሷ ሰውን ታድናለች ወይ ነው ጥያቄያችን። የኦርቶዶክሷ ማርያም ማለት ነው።
ማለት በጌታ እናት ማርያም በሚል አስተካክለው።
No፣ አልጠየቅንም። እኛ የኦርቶዶክሷ ማርያም ነው። የጌታ እናት ማርያምማ መጽሐፍ ቅዱስ ላይ ያለችው እሷ አታድንም።
የኦርቶዶክስ አንድ ነገር ልንገርህ።
እሷ የጌታችን እናት አታድንም። መጽሐፍ ቅዱስ ላይ ያለችዋ
እኮ የጌታችን እናት በሚለው ጥያቄውን ካስተካከልከው ልገባልህ እኮ ነው።
አይ እኔ የኦርቶዶክሷ ማርያም ነው። የኦርቶዶክሷ ማርያም አለ።
የኦርቶዶክስ ማርያም ብሎ ማርያም አለ እንዴ?
ይኸው አለች፣ ይኸው አለች። የጌታችን እናት አይደለችም። ይሄ ጌታችንም አይደለም፣ እሷም የጌታችን እናት አይደለችም። Brother ምን ነው በደንብ ይግረምህ።
ቆይ ለምንድን ነው አንተ የምትናደደው?
ይሄ ጌታችን ወንድሜ ይሄ ጌታ ኧረ እኔ አልተናደርኩም።
ግልጽ እኔ እኮ ጥያቄውን ግልጽ አድርግልኝ።
ጣዖትን እንዲድራሽ ጣዖት እንደዚህ ሲቀጠቀጥ አድምጠኝ።
ቆይ እኮ ቆይ አባቴ ተረጋጋ እኮ ተረጋጋና ንገረኝ።
ቆይ እንደማመጥ ወንድሜ፣ ኧረ ወንድሜ ቆይ ወንድሜ፣ ማን ነው ገና በመግባትህ በአፍህ ተናግረህ በአፍንጫህ መተንፈስ የጀመርከው አንተ ሆነህ ራስህ ማለት ነው። አርእስቱ ላይ ጥያቄ አለ ብለህ ስትል ሰው በማርያም አምኖ ይድናል ወይስ ማርያም ሰውን ታድናለች ነው ጥያቄ።
እና ለይልን በየትኛይቱ ማርያም ብለህ ስትለኝ በኦርቶዶክስ ማርያም አልኩ። የኦርቶዶክስ ማርያም
ኦርቶዶክስ ማርያም የምትባል የለችም። ማርያም ከሆነች የጌታ እናት ናት። የጌታ እናት የሚለውን ከተቀበልከኝ መልስ ልመልስልህ።
እንደማመጥ brother።
እሺ።
የኦርቶዶክሷ ማርያም ብዬ አልኩ። የኦርቶዶክስ ማርያም የምትባል የለችም ብለህ ስትል ይኸው አምጥቼ አሳየሁ። እቺ አዎ ልክ ነህ ብለህ አልከኝ። እቺ የኦርቶዶክስ ማርያም ነች አይደለችም?
የጌታ እናት ማርያም የቅድስት ድንግል ማርያም የጌታ እናት ማርያም ነች።
የጠየቁ መልስ የኦርቶዶክስ እናት ማርያም ነች ወይስ አይደለችም ነው ጥያቄ።
የኦርቶዶክስ ማርያም ሳትሆን ይኸውልህ፣ ጥያቄውን ግልጽ አድርገው እኮ ነው ጥያቄ እያልኩ ያለሁት።
እኔ ግልጽ አድርጌ ያለው እቺ የኦርቶዶክሷ ማርያም ነች አይደለችም?
የጌታ እናት ማርያም ነች እሷ።
እቺ የጌታ እናት ማርያም መሆኗን በመጽሐፍ ቅዱስ ላይ ምንም መጽሐፍ ቅዱስ የማያድግ ሕፃን ልጅ ከርሞ ጥጃ የሆነ ሕፃን ልጅ ሁሉ ቀን እሷ ትልቅ ሆና እሱ እያነሰ የሚታይበት የለም። እቺ የእናንተ ማርያም ወዳጄ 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 ጥያቄ ለጥያቄ እኮ መልስ እየመለስኩልህ ነው።
ይኸውልህ ስማኝ ልንገርህ፣ በመጀመሪያ ደረጃ አንድ ነገር ትሰማኛለህ? ትሰማኛለህ እኮ ስማኛ እኮ መልሴን ደግሞ ተቀበለኝ።
የኦርቶዶክስ
እሺ አዳምጠኝ። እሺ አንዴ አዳምጠኝ፣
መቼ ጠየቅኩና ነው የምትመልስልኝ እንዴ?
አዳምጠኛ።
አንተው ራስህ No፣ ምኑ ነው የማዳምጠው?
በመጀመሪያ ደረጃ
አንተ ራስህ ገና ገብተህ ጥያቄ ጠየቀኝ አይደል? እኔ ጥያቄ ስልህ በጥያቄው ላይ ጥያቄ አለኝ አልከኝ። በዚህ ጥያቄ ላይ ጥያቄ አለኝ አልከኝ። Okay ጥሩ ጠይቅ አልኩ። ምንድን ነው ብለህ ጠይቀኝ። የትኛይቱ ማርያም ነች ብለህ ስትለኝ በኦርቶዶክሷ ማርያም አልኩ። የኦርቶዶክስ ማርያም ትባል የለችም ብለህ ስትል ፎቶ አምጥቼ አሳየው። እችን ሳሳይ እችማ እመቤቴ ወላዲት አምላክ ምናምን ነገር ብለህ አልክ። እቺ ወላዲት አምላክ አትባልም። የጌታ እናት ማርያም አይደለችም። እቺ የጌታ እናት ማርያም ስሟ በመጽሐፍ ቅዱስ ላይ የምናውቃት የጌታችን እናት አይሁዳዊቷ በፎቶ በምንም የማትታወቅ ግን የዛሬ 2000 ዓመት የነበረች ቅድስት እናት ናት። Okay፣ እንደናንተ ዳንቴል ተጠቅልሎ ሸረሪት እያደራባት ዝንብ እየተጸዳዳባት አቧራ እየተራገፈላት በካርቶን ኡራኤል ቤተክርስቲያን ላይ ጫት እየቃመ ራጉኤል ቤተክርስቲያን ጀርባ ላይ እንደዚህ አድርጎ ከሽኖ ስዕሏን ጨርሰዋል። እጇ አካባቢ ገና ይቀራል፣ ጆሮ አካባቢ ጆሮዋ ገና አላወጣሁላትም፣ አይን አልሰራሁላትም እየተባለ የምትባል የጌታ እናት ማርያም የለችም። እንደዚህ መቀለጃ አታረጓትም እኛ ፊት። እቺ የኦርቶዶክሷ ማርያም ናት። የኦርቶዶክሷ ማርያም ታድናለች ወይ? አታድንም። የጌታ እናትስ ማርያም ታድናለች ወይ? የጌታ እናት ማርያም አታድንም። መጽሐፍ ቅዱስ ላይ ታድናለች ብሎ የሚል የተሰጠ የለም። ማዳን የልጇ ነው፣ የክርስቶስ ማለት ነው። አሁን
አሁን እኮ ጥያቄውን አንተው ጠየቅከኝ፣ አንተው መለስከው እኮ። እኔ እሺ እንዴት ብዬ
አይ እኔ ገና አልጠየቅኩም። ጥያቄውማ እኔ እንድጠይቅ ከፈለግ አንተ ነህ ገብተህ የጠየቀኝ። እንድጠይቅ ከፈለግ ሰው በማርያም አምኖ ይድናል ወይ ነው እያልኩ ያለሁት።
በመጀመሪያ ደረጃ ይኸውልህ አዳምጠኝ። እኔ ኦርቶዶክስ ነኝ ብዬ ስገባ ማለት ነው እምነቴን መሳደብ አትችልም። በመጀመሪያ ደረጃ ትልቅ ሰው ነህ አይደለ? ሃይማኖተኛ ነህ አይደል? እኔ አንተን ሃይማኖት ሰደብኩኝ?
ምንም አልሰደብኩም። የትኛውን ምን ብዬ ነው የሰደብኩት?
ሰደብክ እኮ። እኔ ሃይማኖቼ ኦርቶዶክስ ማርያም ሳትሆን እመቤታችን ቅድስት ድንግል ማርያም ናት ስልህ ሰደብክብኝ አይደል?
ምን ብዬ ምን ብዬ?
ለምን ትሰድብብኛለህ?
እቺ ጣዖት ናታ። እኔ ምን ይመለከተኛል? እቺ ጣዖት
ስማ ልንገርህ፣ በእንጨትም ማምለክ እችላለሁ በፈለግኩት፣ ግን አንተ መሳደብ መብት አለህ
መብትህ ነው፣ መብትህ ነው፣ መብትህ ነው። ግን እቺ ጣዖት ናት። እኔ ማርያም ብዬ እንድልህ አትጠብቅ።
እኮ መሳደብ አንተ መሳደብ መብት አለህ ወይ ነው ጥያቄ። ለምን ትሳደብብኛለህ
ማርያም ብዬ እንድልህ አትጠብቅ። ማርያም ብዬ እንድልህ አትጠብቅ። እችን አንተ
እኮ? ለምን ትሰድብብኛለህ?
እንዴ እኔ ጣዖት ነች። አንተ ማርያም ብለህ ብትላት ለእኔ ጣዖት ናት እቺ።
ስማ ልንገርህ፣ በመጀመሪያ ክብርህን የምትጠብቅ ከሆነ ክብራችን ተከባብረን እናውራ።
ይሄም የማያድግ ይሄም የማያድግ አድምጠኝ። ይሄም የማያድግ ጭባ ልጅ ክርስቶስ አይደለም።
እኮ ስማ ልንገርህ፣ በስንዴ ተለምኖ አይደለም እንዳንተ የኛ ሃይማኖት የገባው።
አዎ
እሺ ዝም ብለህ የተለመነ በስንዴ እ?
በቃ brother፣ አሁን በደንብ ገባን። ይሄን የማያድግ ጭባ ይኸውልህ፣ የማያድግ ጭባ ልጅ የያዘች የክርስቶስ እናት የለችም።
ስማ ስማ ልንገርህ፣ እኔም ደግሞ በሆዴ የመጣ በስንዴ የተገዛ ሃይማኖት አልከተልም።
ያ የተጠየቀው ጥያቄ ላይ እንዴ ለሆዳችሁ ለቀፈታችሁ መኛው ጋር አይደል የምታችሁ የምትለምኑት ስንዴ brother፣ ስንዴ ስንዴ ትላለህ እንዴ? እርዳታ እንዳለ በእርዳታ ማስተባበሪያ የተመዘገበ በወንጌላውያን ቤተክርስቲያናት በቃለ ሕይወት በሙሉ ወንጌል የኦርቶዶክስ እምነት ተከታይ አይደል እንዴ? ዘይትና ስንዴ ብትቀበሉት። አሁን የተጠየቀው ጥያቄ ላይ እናመልስ። እዚህ ማርያም ታድናለች አታድንም? ያንተን ጣዖት ማርያም እንድልልህ እንዳትጠብቅ። አዎ፣ ና ጥያቄው ላይ ማ ተቀበላለህ? የእኛ በስንዴ የሚንጣ በእንክርዳድ ማን ተቀበላለህ? እንትን ፕሮቴስታንትነቱን ወይ ደግሞ የእኔን እምነት ማ ተቀበላለህ? አሁን የተጠየቀው ማርያም ሰው በማርያም አምኖ ይድናል ወይ ወይ ደግሞ ማርያም ሰውን ታድናለች ወይ ነው ጥያቄው። Okay። ስለዚህ ጥያቄው ስላልተገናኘ ታች ውረድና ለሌሎች ሰዎች እድል እንስጥ። Thank you። እሺ ሙለር።
ሙለር ወንድምነት።
ምንድን ነው እሱ ወንድምነት?
እንዴ አዲስ ዓመት ጣዖታችንን ማርያም በሉልኝ አላለም አልልም። ለማናደድ ፈልጌ አይደለም አልልም። የጌታ እናት ማርያም መቀለጃ አይደለችም፣ የኦርቶዶክስ መቀለጃ አይደለችም አልኩ። እሺ ሙለርን ተቀበለው ወንድምነት።
እሺ ወንድምነት። ሰላም ሙለር፣ እንዴት ነህ?
እግዚአብሔር ይመስገን ሰላም ብያለሁ።
እግዚአብሔር ይመስገን ሰላም ብለናል። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። አሁን ሁለት ሰዎች ከኔ ቀድሞ የገቡትን ከእነሱ ጋር ያደረጋችሁትን
ከየት ቤተ እምነት ነህ?
discussion አዎ ሰምቻለሁ።
ከየት ቤተ እምነት ነህ?
እኔ ከወንጌላውያን አማኝ።
ከወንጌል አማኝ ነህ። እሺ so ኦርቶዶክሲያን እንቀበል። ተባረክልኝ።
አይ፣ አንድ ሁለት ጥያቄ ስላለኝ ነው።
የወንጌል አማኞችን ስንቀበል ያን ጊዜ እንትን ትላለህ፣ ታወራለህ። እሺ ጸጋ ይብዛልህ።
ሰላም ዳኒ።
ላልዳኑ ሰዎች ቅድሚያ እንስጥ። እሺ አንተ ስለዳንክ ጥያቄ አይኖርብህም ብዙ። እሺ ጃፒ።
ዳኒ ሰላም ነው?
አለን አለን፣ ሁሉ ሰላም።
እግዚአብሔር ይመስገን። እንደው ይሄ ወንድማችሁ ትንሽ መንፈስ ቅዱስ ቢቀርበውና ወደ
ወንድ ሀሳብ ላይ ወንድምነት መንፈስ ቅዱስ ያለበት
ያው ሀሳብ ላይ እያወራን ያስወርድሃል። በሀሳብ እኮ አያምንም፣ በሀሳብ አይስማማም። እንደዚህ እኮ አይሆንማ ኤርሚ።
ጃፒ አሁን አንተ እንደሱ የማለት አቅም አለህ። በጣም ታግሶ እያወራህ ነበረ።
በሀሳብ እኮ በሀሳብ ለምን አያወራም? በቃ ያወራ፣ ያስረዳ።
ውጭ ነበርኩኝ ግን እየሰማሁኝ ነበርና በጣም በጣም ታግሰዋል። በደንብ ደግሞ እድል ሰጥቷል። አራት ጥያቄዎችን ሁሉ አስተናግዷል። እያየሁኝ ነው እየጻፈ።
እና ጥያቄን መች መለሰልኝ brother ዳኒ?
So አሁን ሀሳብ አለ እሱ ነው even by the way አሁን ያስገባው እሺ።
Yeah okay፣ ሀሳቤ okay፣ ኢየሱስ ክርስቶስ ብርሃን ነው ወይ አልኩት። ብርሃን ነው ካለ የብርሃን እናት ታዲያ ማን ነች? የክርስቶስ እናት እመቤታችን ከሆነች የብርሃን እናት ብርሃን ነች አይደል እንዴ? ለምንድን ነው መመለስ የከበደው?
አይደለችም። አይደል፣ ብርሃን አይደለችም።
Okay፣ ኢየሱስ ክርስቶስ ብርሃን ነው።
የንጉስ እናት ንጉስ አትሆንም ወዳጅ። በምን logic ነው?
Okay፣ የብርሃን እናት
የጠቅላይ ሚኒስተር እናት ጠቅላይ ሚኒስተር ናት እንዴ? አይደለችም። Brother ለይ እንጂ አሁን ተራ logic እኮ ነው የምታመጣው። አሁን የኢትዮጵያ ጠቅላይ ሚኒስተር መሪያችን ክቡር አብይ አህመድ ናቸው።
ስለዚህ
So እሳቸው እናታቸው ግን ጠቅላይ ሚኒስተር አይደሉም። እና እንለይ።
የክርስቶስ እናት ግን ታዲያ ምንድን ነው የምትባለው? ክርስቶስ ብርሃን ከሆነ የብርሃን እናት አይደለም የምትባለው? ለምንድን ነው የብርሃን እናት ማለት የከበደ?
ያው የብርሃን እናት ማለትና ብርሃን በጣም ይለያያሉ ወዳጅ።
እኔ ብርሃን okay። ስለዚህ የብርሃን እናት ማነች ስለው ነው ወንድምህ እኮ የተበሳጨው።
ልዩነት አለው። አየህ እሱ ነው መለየት ያለብህ እሱ ነው። አየህ ጃፒ፣ so ሌላ ጊዜ እንደዚህ አይነት ተራ logic አታምጣ። መጽሐፍ ቅዱስ ውስጥ መድኃኒቱንና መድኃኒቱን እናቱን ለይተው ነው የሚያስቀምጡት። አየህ ለምሳሌ እንዲጠቅም ማለት ነው ለአንተም ለኦርቶዶክሳውያን ጭምር ማለት ነው። ጌታችን ኢየሱስ ክርስቶስን እነኛ ሰባ ሰገሎች መጥተው በግርግም ተኝቶ ሲያገኙት በጣም በሚገርም መልኩ ማለት ነው እናቱንና ማርያምን ለይተው ነበር። ሁለቱንም ነው ያገኟቸው በግርግም ተኝቶ። ሲመጡ ግን ወድቀው የሰገዱለት ለእናቱ አይደለም፣ ለክርስቶስ ኢየሱስ ብቻ ነው የሰገዱለት። ይህ አይገርምም? ወድቀው ሰገዱለት ነው የሚለው። መስገድ ብቻ አይደለም፣ ያመጡትን እንኳን ስጦታ የሰጡት ለንጉሱ ነበር። ክብር ለጌታ ይሁን። አየህ መጽሐፍ ቅዱስ በጣም clear ነው።
Yeah ግን ታዲያ ለምንድን ነው እናንተ የብርሃን እናት ማለት የከበዳችሁ ነው?
ማርያምን ቆይ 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 brother፣ ቆይ ወዳጅ፣ ይኸውልህ መጽሐፍ ቅዱስ አንድም ቦታ ላይ ወዳጅ
ሁሌ እኮ ትጠይቃላችሁ፣ እናንተ ታወራላችሁ፣ እናንተ ትመሰክራላችሁ። ሁሉ ነገር ፈራጭ ቆራጭ ሆናችሁ ሚዲያውን ተቆጣጠራችሁ።
ጃፒ ስሜታዊ ሆንክ ጃፒ፣
አትምጡብን፣ አትድረሱብን ካላችሁ ኦርቶዶክሳውያን አትግቡ በሉን።
ስሜታዊ ሆንክ ጃፒ፣ ስሜታዊ ሆንክ።
ጥያቄ No, ጥያቄ ስንጠይቅ መልሱልን።
እኮ ጥያቄን እየመለስንልህ እኮ ነው እስካሁን ድረስ።
አዳኒ
ይኸው አምስተኛ ጥያቄ፣ ወንድምነት አራት ጥያቄ አስተናግዷል።
ምንድን ጥያቄ ይኸውልህ፣ አታፋ ዳኒ፣ አሁን እናንተ አዳምጠኝ እሺ።
ይኸው አምስተኛ ጥያቄ ቆይ ልጨርስልህና እኮ ልጨርስልህና ከዛ በኋላ
አንዴ እኔን መቼ አዳመጥከኝ? እኔ ሁሌ ጨራሽ ናችሁ። እሺ ቀጥል፣ ጨርስ።
ኦ ተመልሶልሃል። ከተመለሰልህ it's okay። ቅድም የጠየከኝ ጥያቄ ተመልሶልሃል፣
Okay፣ እኔ እኮ ጥያቄን መጀመሪያ አንድና አንድ ነገር ኢየሱስ ክርስቶስ ብርሃን ከሆነ ቅድስት ድንግል ማርያም የብርሃን እናት ነች ወይ ስል
ተመልሶልሃል ወይ? ቅድም የጠየከኝ ጥያቄ እንዳትደግመው ተመልሶልሃል። ቅድም የጠየከው ጥያቄ ተመልሶልሃል ወይ ጃፒ?
አልተመለሰልኝም።
በቃ ካልተመለሰልኝ ጸጥ ብለህ ስማኛ፣ ልጨርስልህ እሱን።
No, እኔ ጥያቄው እኮ አንድ ቃል ነው የሚፈልገው። የብርሃን እናት ነች ወይስ አይደለችም ነው እኮ ያልኩህ እኮ ዳኒ።
አዎ እኮ ቅድም የጠየቀው ጥያቄ ከተመለሰልህ አቁም ጃፒ።
ኧረ በለው፣ ለምንድን ነው እናንተ የማታዳምጡት ግን? ይሄ ምንድን ነው? እርኩስ መንፈስ ነው እንዲያደረባችሁ?
ጃፒ የፈለግከው ልትል ትችላለህ፣ ግን የጠየቀ ሰው የጠየቀ ሰው ወንድምነት
ኤርሚያስ አሁን ይሳደባል። እኛ ስንጠይቅሽ ጠይቁን። ኦርቶዶክስ ብላችሁ ከመጣችሁ ኦርቶዶክስን እንጠይቅ ካላችሁ ሲመጣ ኦርቶዶክስ ደግሞ በክብር ጠይቁ። በክብር ነው። አንተ ስርዓት አለክ።
አይዞ አይዞ ጃፒ አይዞ አይዞ ጃፒ እኮ የጠየቅከው ጥያቄ ከተመለሰልህ
እኔ በጣም ብዙ ጊዜ ሳይክ ታከብራለህ ሰው ገባ። ግን ኤርሚያስ ይሳደባል። ለምንድን ነው የሚሰድበን?
ስለምትወደው ነው ወዳጄ። በጣም በክብር ነው ያወራህ እኮ አልኩህ። በቃ በክብር አራት ጥያቄ ሙሉ እየጻፈ እየታገሰ ያልከውን የጠየቀ እንትተ ሌላ ነገር እያወራ ታግሶ ነው ያወራ። እንደ ወንድምነት በጣም ሊታገስ የሚችል የለም። አሁንም ያስገባ እሱ ነው brother። ማለት በቃ ይሄ ወንጌልን እንድትሰማ ካለው ፍቅር የተነሳ እንዲህ የማድረግ ግዴታ የለብንም። By the way የእናንተ ቤት እንደዚህ እንደማያወያዩ እኮ እናንተም ታውቁታላችሁ። እናንተ ቤት እንደዚህ አይነት ትዕግስት የለም። ማንም ሰው አይሰማ brother። ከላይ እስከታች ያሉት በፍጹም በትዕግስት የሚያወራ ማንም የለም። እንዲህ እድል እየሰጠናችሁ ያለ ነው እግዚአብሔር የመዳን ተስፋ በእናንተ ውስጥ አንድ ቀን በልባችሁ ላይ ያበራል ብለን ስለምናምን so ትዕግስትን እንደ እንትን ባትወስዱት፣ like እንደ እንትን ባትወስዱት እና ዋናው ቁም ነገሩ ምንድን ነው
እየተሳደበ እኮ ነው ዳኒ። አስቁሞ እሺ፣ ስድቡን ሳይሳደብ ያውራ ገባ።
ወዳጅ
ጠንቋይ ይላል፣ ጣዖት ይላል፣ እንትን ይላል። ማንም የፈለገውን ስማ።
አልተሳደበም brother፣ አልተሳደበም።
በሚኖርበት ሀገር ላይ በምትኖርበት ሁላችን በምንኖርበት ሀገር ላይ የሰውን እምነት እኔ ሀሳብ ላይ ነው የማወራው።
ሀሳብ ላይ ለማውራት ነው የገባኸው ወይስ ሌላ ጉዳይ ነው? ሌላ ሰው በቃ ጃፒ ደክመዋል ማለት ነው።
እኔ ሀሳብ ላይ እያወራው ነበር እኮ። ይሳደባል።
ደክመዋል ጃፒ። በቃ እድል እንስጥ brother። አሁን ጊዜ አንወስድ።
ለምንድን ነው የምትናደዱት? ጉልበተኛ ለምንድን ነው የምትሆኑት? መንፈስ ቅዱስ እንደዚህ ነው እንዴ?
ጃፒ እየሰማህ እኮ አይደለም ወዳጄ።
እናንተ ክርስቶስ እኮ እየተደበደበ እየተደበደበ እየተሰቀለ ነው ያስተማረን አይደለ? ፍቅርን ያስተማረን። ለምን በፍቅር አትመልሱ?
ይኸው አሁንም በፍቅር ነው እያወራን ያለ ነው። So እንቀጥል። አቅም
Okay፣ በፍቅር ከሆነ የብርሃን እናት ነች ማለት ለምንድን ነው የከበዳችሁ?
ማርያም ብርሃን አይደለችም። እሱን ለይልን። ማርያም ብርሃን አይደለችም። የኢየሱስ እናት ናት እንደምትለው ቆይ ከጠየክ እኮ መስማት አለብህ ጃፒ።
ግን የብርሃን እናት ነች እኮ እያልኩ ነው። የብርሃን እናት ነች። እሺ።
Debate ከሆነ መወያየት ነው የምናወራው። ገብቶሃል? ጥያቄ ግን ካለ ጥያቄ ነው እየመለስኩልህ ያለሁት።
እኮ ጥያቄን አትመልስልኝም እኮ አንተ ሌላ ነገር ነው የምትመልስልኝ።
ይኸው እየመለስኩልህ ነው ያለሁት ጃፒ። ለምን አትሰማኝ?
ማርያም የብርሃን እናት ነች ወይ ነው ጥያቄ።
አዎ እኮ ስትሰማ ነዋ የምትመስማ። አሁን ጥያቄን ስትሰማ እኮ ነው።
እሺ ዳኒ ይኸው አንድ ጥያቄ ልጠይቅህ። ማርያም የብርሃን እናት ነች?
እሺ ብርሃኑ ማን ነው?
የብርሃን እናት ነች ወይ ነው ጥያቄ ጠየቅ።
ብርሃኑ ማን ነው? ብርሃን እያልክ ያለው የምጠራው ማንን ነው?
ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ።
ኢየሱስ ነው። የኢየሱስ እናት ናት፣ ምንም ጥያቄ የለውም
የብርሃን እናት ነች ወይ ነው። ኢየሱስ ብርሃን አይደለም ወይ ነው እኮ ጥያቄ።
እኮ። እሺ ይኸውልህ፣ እሱን እኮ ነው አሁን ኢየሱስ ብርሃን ነው ብለህ የምታስብ ከሆነ የኢየሱስ እናት ናት ያስኬዳል፣ ምንም ጥያቄ የለውም። አሁን ግን አንድ ነገር ልንገርህ።
ብርሃን ከሆነ የብርሃን እናት ማለት ለምንድን ነው የከበዳችሁ ነው?
አረ brother ማለት በቃ የመስማት አቅም ስለሌለ ጃፒ mute አድርግና ሌላ ሰው ሌላ የመስማት አቅም ሲኖርህ እንቀጥላለን brother።
የብርሃን እናት በል እስኪ።
በቃ የመስማት አቅም ማለት ነው። ጠይቆ
ስሜታዊ ሳትሆን አንተ ብቻ ስትሆን እኔ እናንተ እናወራለን። ግን
ጥያቄ ጠይቀህ የመስማት አቅም ሲኖርህ ማለት ነው። ለምን ነው እሱ የመስማት አቅም የምታጣው?
ያ ችግር የለውም። እኔ ወርዳለሁ፣ ራሴ ወርዳለሁ። አንተ ማስወረድ አይጠበቅብህም።
እና ችግር የለም። አንተ ውረድ፣ ራስህንም ማስወረድ ትችላለህ። የማትሰማው ለምንድን ነው? ዓላማ የምታወራው የብርሃን እናት ብለህ credit ለማሰጠት ነው። ማርያም ምንም ብርሃን አይደለችም። ብርሃን አይደለችም።
የብርሃን እናት ግን ነች እኮ ነው ያልኩህ እኮ ነው።
ማርያም አንድ አዳምጥ፣ አዳምጥ brother፣ አዳምጥ፣ አዳምጥ ወዳጅ አዳምጥ። ማርያም ማለት ነው ከክርስቶስ ኢየሱስ ጋር የሚነጻጸር ምንም ነገር የላት፣ ምንም ነገር የላት። ማርያም brother የነገስታት ንጉስ የጌቶች ጌታ ኢየሱስ ክርስቶስ ጋር ምንም የሚወዳደር ነገር የላት። የጌታችን እናት ናት። We respect her፣ እንወዳታለን። ግን ማርያም መለኮት አይደለች እና ክርስቶስ ኢየሱስ ራሱን ዝቅ አድርጎ ሰው ሲሆን ማርያም ችላው አይደለም። መለኮት ራሱን ዝቅ ስላደረገ ነው። ከማርያም ብቃት የተነሳ አይደለም ክርስቶስ ኢየሱስን ማርያም የያዘችው። Okay፣ አንድ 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 እያወራሁ እየሰማኝ ነው።
አንዴ ክርስቶስ ብርሃን ነው ወይ ስል አዎ ካልክ የብርሃን እናት ነች ወይ እያልኩ
እያወራሁ ነው። Okay፣ ችለው አይደለም። መለኮት ራሱን ነው ባዶ ያደረገው። Okay፣ ራሱን ነው ባዶ ያደረገው። የባሪያን መልክ የለበሰው እሱ ነው ወዳጄ። ስለዚህ ማርያም የተለየ መለኮትን የቻለች የተሸከመች ምናምን አድርጋችሁ አታውሩ። በፍጹም ራሱን ወዶ ባዶ ስላደረገ የባሪያን መልክ ስለያዘ ነው ወዳጄ፣ እንጂ ማርያም ችላው ምናምን አይደለም። ተሸክመው እንደዛ አታርጉ። መጽሐፍም እንደዛ አይልም። Okay፣ መጽሐፍ ቅዱስ አይናገርም። እንደዚህ አይነት ትምህርትም የለው። ራሱን ነው ባዶ ያደረገው። የባሪያን መልክ የለበሰው የመረጠው እሱ ነው። So ጌታ የመረጠውን ነገር ከማርያም ብቃት አንጻር አታርጉት። ማንም ማርያምን ጨምሮ ማንም ጌታ በሙሉ ክብሩ ቢገለጥ ሊይዘው የሚችል ማንም የለም። ራሱን ባዶ ያደረገው እግዚአብሔር ራሱ ባዶ ያደረገው ራሱን የባሪያ መልክ እንዲለብስ ያደረገው ወዶ ነው ራሱ። ስለዚህ ጌታ የወደደውን ነገርና ያደረገውን ነገር በማርያም ብቃት አድርጋችሁ ለማለት አትሞክሩ። ብርሃን ማርያም ሆና አታውቅም። ብርሃን ኢየሱስ ክርስቶስ ነው። So ማርያም የተለየ ለሰው ልጅ የሆነችው ነገር የለም ማለት ነው። የለም። እሺ አይዞ brother። አናፍ ሰላም፣ አናፍ ሰላም ይሰማል? አናፍ ዳግሻይ።
እኔ
እሺ
ማርያም እንደምታድን የሚያሳየኝ ከሆነ ማርያም እንደገደለች አሳየዋለሁ። እኔ በመረጃ አሳየዋለሁ፣ እሱም በመረጃ እንደምታድን ያሳይ። እኔ እንደገደለች በመረጃ አሳየዋለሁ፣ ገዳይ እንደሆነች የእነሱ ማርያም ማለት ነው፣ የውሸቷ ማርያም።
የኦርቶዶክሷ ማርያም።
አዎ የገደለች።
በድፍረት እንደዚህ አይነት ነገር መስማት አልፈልግም፣ ግን ጥያቄ ስላለኝ ነው ለአንተ ማለት።
ቆይ ጥላይ ተረጋጋ። ጥላይ አንዴ ተረጋጋ።
ነው አይ ኧረ እኔ ረጋ ብዬ ነው የማወራው። አይዞህ ረጋ ብዬ
እሺ አንድ ተራህን ጠብቃ። እያወራሁ ነው መሀል ላይ የገባኸው፣ እያወራሁ ነው የገባኸው። ልጨርስ የጀመርኩት።
እንደዚህ ይኸውልህ፣ እንደዚህ አይነት የድፍረት ነገር መስማት አልፈልግም። ቢያንስ respect አድርገህ
ካልፈለክ ምን መሰለህ የሚደረገው ይወረዳል። እና ሲጽፉት የደፈሩት የአንተ አባቶች ናቸው።
No, ይወረዳል ሳይሆን እንዴት መሰለ ይወረዳል ሳይሆን ቆይ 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 ይወረዳል ነው ምን አሁን ይሄ ምን መሰለህ
የአንተ አባቶች ናቸው ሲጽፉ የደፈሩት የደፈሩት ገብተዋል። የጌታ እናት የጌታን እናት ይኸውልህ ወንድም ያዳምጠኛል። ስማኝ፣ mute እኮ አድርጌ ማውራት እችላለሁ፣ ግን ያው ለ respect ኡ ብዬ ለ respect ኡ እሺ፣ mute ላድርግ እንግዲያው በቃ እሺ፣ ችግር አድርገኝ ከሆነ mute እሺ፣ አድርጌ ያለው mute አውርቼ ልጨርስ።
No ይወረዳል ሳይሆን
ለማንኛውም እንዲህ አይነት ነገር መስማት ካልፈለግ የጻፉትን ሄደህ ምን ነክቷችሁ ነው ማርያምን ነፍሰ ገዳይ አድርጋችሁ ጻፋችኋት፣ ሰው ገደለች ብላችሁ ጽፋችኋል። የኢየሱስ ሳይበቃችሁ ኢየሱስን ገደለ አላችሁ። አሁን ደግሞ ማርያምንም ገደለ ብለዋል። አሳያለሁ ከፈለግ። አንተ አሁን እንደምታደርገው ማርያም እንደምታድን አንተ ታሳየኛለህ፣ እኔ ደግሞ የአንተ ማርያም እንደምትገል አሳያለሁ። ነፍሰ ገዳይ መሆኗን አሳያለሁ። በቃ በመረጃ ማለት ነው። አሁን ቀጥል።
አይ ቢያንስ እኔ ዳንኤል ነው ስምህ አይደለ? ያንተ ሳይሆን ከላይ የተቀመጠው profile ኡን picture ኡን የከፈትከው ዳንኤል ነው ስምህ። ያንተ እናትን የዳንኤል እናት ብላት፣ የዳንኤል እናት ብላት ቅር ይልሃል? በ logic እናውራ ስላልከው ነው። በ logic ከአንተ ጋር ማውራት ፈልጌ ነው።
ከዳጊ ጋር ጨርሳል።
የዳንኤል እናት አይ ከእሱ ጋር ተወው እሱ ምክንያቱም የተናገረው ደስ ስለማይል ከእሱ ጋር ማውራት አልፈልግም። በዛ ደረጃ መውረድ አልፈልግም።
አይ እውነት እኮ ነው። የቤተ ክርስቲያን አባት የቤተ ክርስቲያን አባቶች ናቸው የጻፉት።
የክርስቶስ አይ no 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 ያ no no እሱ እኔ አሁን እኔ ይኸውልህ የክርስቶስ እናትን ከመጽሐፍ ቅዱስ ላይ ገዳይ ብሎ ገዳይ ነው ብሎ የሚናገር ካለ ታመጣልኛለህ። ከዛ ውጭ ግን ይሄ ማንም ቆይ አዳምጠኝ አዳምጠኝ።
አዎ እኮ እሱን ነው እኮ እያልን ያለው።
ከዛ ውጭ ገዳይ ናት ሲል ለእኔ ሰውነቴን የተከፈለው ለራሴ ለእሷ ትልቅ ክብርና እናቴ ነች ታማልደኛለች ብዬ ስለማምን፣ አሁን ግን ለአንተ ልጠይቅህ የብርሃን እናት የሚለውን ነገር እንድትውጠው አድርጌ ላስውጥህ ነው።
አዎ እኮ አንተ ሀሳብ አወራ አይደለ? አንተ ሀሳብ አወራ አይደለ?
አዎ።
ያልንበትን ሀሳብ ግን ተረዳዋ። እኛም እንደሰማን አንተም የመስማት አቅም ይኖረን። Okay፣ discussion ስለሆነ ማለት ነው። So ምንድን ነው እያልን ያለ ነው? ዳጊ በደንብ ከተረዳው እኛ አይደለም ያልነው፣ የቤተ ክርስቲያንህ የራስህ አገልጋዮች የቤተ ክርስቲያን መጽሐፍት ናቸው ማርያም ገዳይ ስለመሆኗ የሚናገሩት ማለት ነው። Okay፣ እኛም ልባችን አንድ ስታወራ ሰማሁ አይደል?
የመጽሐፍ ቅዱስ ላይ አሁን እንዲህ ብናደርግስ ዳኒ፣ እንዲህ ብናደርግስ መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ላይ እንንተራስ ብዬ ነው።
ስታወራ ሰማሁ አይደል? ምንም ይሁን ስታወራ ግን ሰምቻለሁ አይደል?
No መጽሐፍ ቅዱስ እናንተም ገብታችሁ ልጽፉ ትችላላችሁ።
ያወራ
መጽሐፍ ቅዱስን ግን ከክርስቶስ የመጣ የእግዚአብሔር ቃል ነው ብለን ነው ምናምነው።
Still ለመስማት ስሜታዊ ስለሆንክ ነው እያወራ ያለው። የሰማን ሰው at least የመስማት አቅም ሊኖርህ ይገባል አይደል? አይደል? እኔ ላውራ አንተ ስማኝ አይባልማ። እኔ ከሰማሁ አንተም የመስማት አቅም ሊኖርህ ይገባል። አይደል? እንሰማማ፣ እንደማመጥ brother። አንተ ብቻ አውርተህ የምትሄድበት ቤት አይደለም። በቤቴ ቢያንስ እኔም የማውራት አቅም እንዳለኝ መስማት መቻል አለብህ። So ይሄንን ንግግር የተናገሩት ይሄንን መጽሐፍ የጻፉት እኛ አይደለንም። የራሴ የቤተ ክርስቲያን አገልጋዮች ናቸው። ቤተ ክርስቲያን ውስጥ ያለ መጽሐፍ ነው። እኛም ደንግጠናል። ለጌታችን ለማርያም ማለት ለጌታችን እናት ለማርያም የሚመጥን ክብር አይደለም።
አየህ፣ ይሄንን የጻፈችው ማን ነው? የራስህ እምነት ያለባት ቤተክርስቲያን ውስጥ ያሉ አገልጋዮች ናቸው። ለማርያም ይመጥናታል ወይ? ለጌታ እናት እንደዚህ አይነት ጽሑፍ ይመጥናታል ወይ? በጭራሽ አይመጥናት። አማላጃችን አይደለችም። እኛም ግን ደንግጠናል። ያስደነግጣል። Deserve አያደርጋትም። አየህ፣ ጠላቶቻችሁን ውደዱ የሚል ጌታ ያስተማራት፣ የእሱ ደቀ መዝሙር ከነበሩት ጋር አብራ በጸሎት ትተጋ የነበረች፣ መድኃኒቴ ብላ ተስፋ የምታደርገውን የጌታ ደቀ መዝሙር የሆነች ራሷ በፍጹም አይገባትም። አይ አይገባትም። ይህን ነው እያልን ያለ ነው። So ዳግሻ ሀሳብ ካለ፣ ካልሆነ ግን ወደ ሀሳቡ እንድንመለስ
እሺ። አይ በቃ ወደ ርዕሱ ላይ መሄድ ትችላላችሁ። ዋናው ነገር ምንድን ነው መሰለ፣ እኛም ደንግጠናል። እኛም እንዳንተው ነው የሚሰማን። ያው የጌታ እናት ስላልሆነች ነው እንጂ ትንሽ የተረጋጋ ነው። መጽሐፉ ላይ ያለችው የጌታ እናት አይደለችም። ያው እናንተ የኦርቶዶክሷ ማርያም ስለሆነች ነው የተረጋጋ ነው እንጂ። ቆይ ቆይ ላውራ ወንድሜ እባክህ፣ ከስነ ስርዓት ነገር ትንሽ የለህም መሰለኝ፣ ይቅርታ።
ጥላይ ተራ ሲደርስ ታወራለህ brother። Thank you።
አዎ፣ የኦርቶዶክሷ ማርያም ስለሆነች ነው እንጂ የጌታ እናት ማርያም ላይ ቢሆን እንደ የተባለው በጣም ነበር የሚያስከፋ። ምክንያቱም የጌታ እናት ነፍሰ ገዳይ አይደለችም። የሚገርም የጌታ እናት መሆኗንና ኢየሱስም ገደለ ማርያምም ገደለ ብዬ ሳወራ more ያስደነገጠው የማርያም ገዳይ መባል ነው። አይታችሁ ከሆነ አይታችኋል። እዛ ቤት more የሚያስደነግጣቸው በማርያም ላይ የሚሰሩ ለእነሱ ለጆሯቸው የማይጥማቸው ትምህርቶች ናቸው እንጂ ስለ ኢየሱስ የፈለግከው ማለት ይችላል። ነፍሰ ገዳይ ብትለው ባትለው፣ ሁለቱንም በአንድ ደቂቃ ነው የተናገርኩት። ግን ከዛ ላይ pick ያደረገው አስደነገጠኝ ያለው፣ መስማት አልችልም ያለው፣ በጣም እንትና ላይ ረበሸኝ ያለው የማን ነው? የማርያም ነው። በጣም ያሳዝናል። እና ለማንኛውም ግን ርዕሱ ምንድን ነው? ማርያም ሰውን ታድናለች ወይ ነው። አንተ እሱን proof ስታደርግልኝ እኔ ደግሞ የአንተ ማርያም ነፍሰ ገዳይ መሆኗን አረጋግጥልሃለሁ። የአንተ ኢየሱስም ነፍሰ ገዳይ መሆኑን አረጋግጥልሃለሁ። ማርያም ብቻ ሳይሆን የአንተ አባቶች ናቸው የጻፉት፣ ከነ ገጹ ከነ ቁጥሩ። ይኸው ኤርሚም አለ እኔም አለ፣ አሳይሃለሁ። መረጃውን ከፍቼ አሳይሃለሁ። በደንብ አድርገን እናነበዋለን። ከፈለግ chapter
ኧረ እኔ አለሁኝ ቤት ነኝ ያለሁት።
ኤርሚዬ ስላለ እንዲያውም በደንብ ያሳያል።
ክፈት ክፈት በሉኝ መጽሐፉን።
በቃ ስለዚህ አንተ አዳኝነቷን አሳየን፣ እኔ ደግሞ የኦርቶዶክስ ማርያም እና የኦርቶዶክስ ኢየሱስ ነፍሰ ገዳይ መሆናቸውን አሳይሃለሁ። ዳንዬ ቀጥሉ። Thank you።
እሺ።
Okay፣ እመቤታችን ቅድስት ድንግል ማርያም አማላጄ ነች። የክርስቶስ እናቱ ነች። የዓለም ብርሃን፣ የብርሃን እናት፣ ሰማይና ምድር የማይችሉት፣ ሰማይና ምድር መሸከም የማይችሉት፣ ዓለም የሚንቀጠቀጥለት የነገስታት ንጉሥ የሆነውን ኢየሱስ ክርስቶስን በማኅፀኗ 9 ወር ተሸክማ የወለደች እመቤታችን ቅድስት ድንግል ማርያም አማላጃችን ነች ብለን እናምናለን። ይሄንን ስናገር በፍጹም ልቦናዬ፣ ቆይ ቆይ አንዴ ልጨርስ።
ማስረጃ። ማስረጃ።
እኔም ልጨርስና እኔ እምልህን በ logic አስቀምጬልህ፣ እኔ በጣም ጨዋ ነኝ፣ ክፉ አልናገርም።
አይ logic አይደለም የፈለገው፣ ማስረጃ ነው የፈለገው።
No, no, no፣ አይ እኮ አስቀምጥልሃለሁ፣ ችግር የለውም።
አዎ፣ ማስረጃ ችግር የለም።
አዎ፣ ከዛ እንደዛ አስቀምጥልሃለሁ። የወላዲተ አምላክን በዚህ ደረጃ ገዳይ ነች የሚለውን ቃል ከኔ ከአንደበቴ ሲወጣ ራሱ ነፍስ ከስጋዬ እንደሚለይ ነው የማስበው። ምክንያቱም የክርስቶስ እናቱ ስለሆነች ማለት ነው። ላንተ ግን አንድ ነገር ልጠይቅህ። አንተ ዳንኤል ነህ። ያንተ እናት የዳንኤል እናት ቢባሉ ቅር ይልሃል?
አይ የዳንኤል እናት መባሉ አይደለም
ቆይ ቆይ፣ no, no, no፣ ቀጥታ እኔን ቀጥታ እመልስልሃለሁ። የዳንኤል እናት ቢባሉ ቅር ይልሃል?
አዎ እኮ እኔ ምንም ቅር አይለኝም። ምንም ጥያቄ የለውም እኮ፣ ለምን ቅር ይለኛል?
አዎ። ክርስቶስ ብርሃን ነው። የብርሃን እናት ነች ለማለት ምን ነው ጉሮሮ ተያያዘ? የብርሃን የኦርቶዶክስ ማርያም የለችም?
ማንም ቅር ያለው የለም። አዎ ወዳጅ፣ ማንም ቅር ያለው የለም ወዳጅ። አንዴ
የብርሃን እናት ነች፣ የብርሃን እናት ነች የሚለውን ትቀበላለህ?
ቆይ አንዴ ወዳጅ፣ አዎ የክርስቶስ ኢየሱስ እናት መሆኗን እኮ እየነገርን ነው ያለው የዓለም ጌታ አንዴ ወዳጅ
እኮ የብርሃን እናት የሚለውንም ተቀበላ።
Of course። ቆይ አንዴ፣ ለምን አትረጋጋም? መረጋጋት እኮ ነው ያለብን። Okay፣ አሁን መለየት ያለብን የብርሃን እናትም መባሏ የጌቶች ጌታም እናት መባሏ ምንም የሚያመጣው ማርያም ላይ ከእሷ አንጻር የሚሰጠው credit ምንም የለም። ምንም የለም፣ ምንም የለም። ይኸውልህ አሁን ቅድም የተቃወምኩትን ሀሳብ፣ ቅድም ወንድምነትም የተቃወመውን ሀሳብ እይ። Okay፣ መርሳት የሌለብህ ምን አለን? ከአንተ በፊት የገባው ወዳጅ የብርሃን እናት ብርሃን አይደለችም ወይ አለ። አየህ፣ እሱን ነው እየተቃወምን ያለ ነው። Wrong ነው። የብርሃን እናት ብርሃን አይደለችም።
ግን እግዚአብሔር በምድር ላይ የእሱን ስራ ሊሰሩለት የሚችሉትን አይመርጥም።
ማርያም ቆይ ቆይ ቆይ
ያስቀስ
አትደረባ brother፣ አትደረባ brother፣ አትደረባ። አየህ፣ የብርሃን እናት ማርያም ስለዚህ የብርሃን እናት ማርያም የብርሃን እናት ስለሆነች ማርያምም ብርሃን ናት። ለምን? ልጇ ብርሃን ስለሆነ ካልክ wrong ነህ። አየህ፣ እንዲህ አይነት ትምህርት እንዳይሰራ ነው ሲጠነቀቅ የነበረው ወንድምነት። እኔም እጋራዋለሁ። ልክ ነው። አየህ፣ ምክንያቱም የነገስታት ንጉስ የወለደችው ብለህ ከዛ እሷም እኮ ንግስት ናት ካልክ wrong ነህ። ትክክል። በምድር ላይ እንኳን በምድር context እንኳን እንዲህ የሚሰራ logic የለም። አየህ፣ የጠቅላይ ሚኒስትራችን እናት ጠቅላይ ሚኒስትር አይደለችም፣ እናቱ ናት። እናቱ ናት ካልክ እንስማማለን፣ ምንም ችግር የለውም። ምክንያቱም በኢትዮጵያ አገዛዝ ላይ የጠቅላይ ሚኒስትራችን እናት ድርሻ ስለሌላት እዚህ ላይ ምንም ጥያቄ የለንም። አየህ፣ ስህተቱ ግን ምንድን ነው? የብርሃን እናት እሷስ ምንድን ናት? ብርሃን ናት ካልክ wrong ነህ። ትስማማለህ በዚህ? የአንተ logic እንደዚህ አይደለም፣ እንደ ልጁ አይደለም።
የብርሃን እናት እሷም ብርሃን ነች። ምክንያቱም ብርሃን ስለሆነች እሷ ላይ ሊያርፍባት ወዶና መርጦ ንጽህናዋን ወስኖ መጥቶባታል።
ማስረጃ አምጣ፣ ማስረጃ አምጣ።
አንድ ነገር ልንገርህ።
ብርሃን መሆኗን ማስረጃ አምጣ።
ለምሳሌ እኔ እዚህ ብርቱካን ልጬ እበላለሁ።
ምሳሌ አይደለም፣ ማስረጃ አምጣ ነው ያልኩህ።
No፣ እሰጥሃለሁ።
ለዚህ የውሸት ንግግር ነው። አንተ brother፣ አንተ ወደ ማስረጃ የውሸት ነው።
ብርቱካን No አይደለም። ብርቱካን ልጬ እበላለሁ። እኔ በላሁትን ብርቱካን ይጣፍጣል ወይ ብለህ እሱ ለአንተ ይጣፍጣል?
ማስረጃ አምጣ። ማስረጃ brother፣ መጽሐፍ ቅዱሳዊ ማስረጃ፣ ማስረጃ መጽሐፍ ቅዱሳዊ ማስረጃ።
ወዳጄ just leave him alone። የእናንተ ይሄ መጽሐፋችሁን ስበኩ።
አይዞ brother፣ አይዞ አይዞ፣ የለህም።
በዚህ ደረጃ የወረደ ቃላት ትናገሩ። እኔ መጥፎ አልናገርም።
Logic ራሱ አለ ምንም ስለሌለ ነው brother።
አለ ችግር የለውም። እኔ ወደ ስራ እየገባው ስለሆነ logic ትክክል ስላልሆነ ነው እንጂ ጊዜ ነው no አለ።
ለራስህ ታማኝ የለም። ዘመንን ሙሉ ብትፈልግ ይኸው እድል ሰጥሃለሁ።
ንግስቲቱ በቀኝ ትቆማለች ይላል።
አንተው አንተው አንተው፣ አይ ስለ ማርያም አይናገርም።
ንግስቲቱ በቀኝ ትቆማለች።
አንተው ግለጠው brother፣ ለምን ፉከራ ታደርገዋለህ?
No፣ ይኸው እንደ ይሄን ነገር መጽሐፍ ቅዱስ ይዘን ቁጭ ብለን የምንነጋገርበት ነው። So ስለዚህ
የእግዚአብሔር ቃል እኮ ፉከራ አይደለም brother፣ ግለጠው ግለጠውና አንተው እኮ ግለጠው።
ሙከራ ፉከራ አይደለም። አጀንዳ እናንተ የፖለቲካ ስራ አጀንዳ ይዘህ እንደመጣ አጀንዳ ይዘህ ስለመጣ እኮ ነው።
ስለ ማርያም እንደሚያወራ ግለጥና አሳየን brother።
አጀንዳ ይዘህ ስለመጣ እኮ ነው።
የለህም ወዳጄ፣ የለህም የለህም brother።
ፖለቲካ ነው እየሰራችሁ ያላችሁት። ፖለቲካ ነው እየሰራችሁ ያላችሁት።
ይኸው እድል ልስጥህ፣ ፖለቲካ ስራ ግለጠውና ግለጠውና ፖለቲካ ስራ እድል ልስጥህ።
ይኸው እኔ ሰባኪ አይደለሁም። እኔ ሰባኪ አይደለሁም።
በቃ brother የለህማ።
እኔ ሰባኪ አይደለሁም። ግን leave him alone ተውን።
ራስህን act እያረክ ያለው እንደዛ ነዋ ወዳጄ። Act እያረክ ያለው እንደዛ ነው።
No ሰባኪ አይደለሁም።
ይሄው እድል ልስጥህ፣ በል ክፈተውና አስተምረን ወዳጄ።
እኔ ሰባኪ አይደለሁም። ግን በ logic እናውራ ስላልክ ለዛ ነው እያወራ ያለሁት።
አይ የትኛውም logic አያስኬድህም እኮ አልኩ። የትኛውም logic አያስኬድህም።
ለማንኛውም ወላዲተ አምላክ የመድኃኔ ዓለም ኢየሱስ ክርስቶስ እናት አማላጅነት ለእኛ ተዋት።
የጠቅላይ ሚኒስትር እናት ጠቅላይ ሚኒስትር አይደለችም። አለቀ።
እናንተ የራሳችሁን ስበኩ።
ማስረጃ የለም።
Thank you Thank you።
እሱማ ፉከራችሁ ነው እኮ ወዳጄ።
በቃ ይሄን አድርጉልን፣ ይሄን ተባበሩን፣ ለእኛ ተውልን።
እሱ ፉከራ ነው።
በቃ ለእኛ ተውልን እኮ ነው። አሁን በግድ ምን አትለኝም።
እሺ እኔ
እማንተው በቃ ለልመና ከፈለክ ለልመና ከገባ ያው ልመናን ሰምተናል።
በቃ
ግን ይሄ ልመና የእግዚአብሔር ቃል የማያውቀው ከንቱ ልመና ነው። ብትለምኑን ማርያም አማላጅ አለመሆኗን ከማሳየት ወደኋላ አንልም። በአንተ ልመና የሚቆም ወንጌል ስለሌለ ማለት ነው። አየህ፣ በቃ ይሄ ልመና ነው አይደል? ለልመና ነው የገባው። I'm sorry፣ ልመናህን ሰምተናል፣ አይተነዋል። ግን ለእግዚአብሔር እውነት የቆምን አገልጋዮች ነን። ስለለመንከን የማርያምን አማላጅነት ከመግለጥ ወደኋላ የማታማልድ መሆኗን ከመግለጥ ወደኋላ አንልም። ምክንያቱም አንድም የመጽሐፍ ቅዱስ ትምህርት ማርያም ታማልዳለች የሚል ስለሌለ ይሄ የሰው ትምህርት ከንቱ የሆነ የሰው ትምህርት ነው። አየህ፣ በእግዚአብሔር ቃል ብርሃን ገና ትውልዱ ይነቃል። ልንተወው እንችላል፣ አንተወው። ለምን? የተጠራ ነው ለዚህ ስለሆነ ማለት ነው brother። እና I'm sorry፣ ልመና ልንቀበል አንችልም። ወንጌል ይቀጥላል። አየህ፣ በልመና ወንጌልን ማስቆም አትችልም። ይሄ የሰው ትምህርት ነው። እንደውም ቅድም የገባ ወዳጅ ነበረ፣ አጋንንታዊ እያለ ነበር ሲናገር የነበረው፣ አጋንንታዊ ትምህርት እያለ የራስ አገልጋይ ማለት ነው። አጋንንታዊ የሆነውን ትምህርት በእግዚአብሔር ቃል ብርሃን ለትውልዱ ከመግለጽ ወደኋላ አንልም። ወንድምነት mic ከፈትክ brother?
አዎ፣ አይ ደጋግሞ ሲናገር ስለነበረ አንተ መለስከው። እምነት አማላጃችን ናት ለእኛ ተውልን እባካችሁ ስለ መድኃኔዓለም እያለ ነበርና ያው እንዴ አማላጃችን ነች ብላችሁ ስትሉ እኮ እኛ እኮ እየጠየቅን ያለ ነው መረጃውን የተጻፈውን አሳዩን ነው። ስታሳዩን እኮ ምንም ልመና አያስፈልግም። ስለ መድኃኔዓለም ስለ ቅዱስ ሚካኤል ማለትም አያስፈልግም። መረጃውን ስታሳዩን ኦ እኛ በቃ አላየኑም ነበር ማለት ነው፣ አሁን አሳዩን ኦርቶዶክሳውያን ብለን እናምናለን። ከዛ በኋላ ማርያም አማላጅ ነች አይደለችም ብሎ ጥያቄ ድጋሚ አናነሳም ማለት ነው። ባላነሳችሁበት እናንተ claim የምታደርጉት ማርያም ታማልዳለች ብላችሁ ትላላችሁ፣ መረጃ አሳዩ ግን ተብላችሁ ትባሉ አንድም ይኸው እስካሁንም ያሳየ የለም። ቤተክርስቲያኒቱ ከተፈጠረች ጊዜ ጀምሮ በመረጃ ይህንን ከተፈጠረች 1700 ዓመት ታሪክ ሆናት አይደለ? ኦርቶዶክስ ከተጀመረች ጊዜ ጀምሮ ማርያም ታማልዳለች ብሎ የሚለውን ጥቅስ ያሳየም የለም። በእርግጥም የጠየቀም አልነበረም። ጴንጤ በመምጣቱ ነው እኮ ጥያቄው የተነሳው። ጴንጤ በመምጣቱ ኦርቶዶክስ ለዘመናት ማንም በማይጠይቅበት ምዕመኗ መጽሐፍ ቅዱስ አያነብ፣ የሚሄደው ወይ ለቀብር ነው ወይ ለተስካር ነው ወይ ለክርስትና ነው ቤተክርስቲያን ወይ ታቦት ብለው የሚሉትን ክብረ በዓል ሲያወጡ ማለት ነው። ስለዚህ ጠይቃችሁም አታውቁም። ለመጠየቅም ማወቅ ይጠበቃል። እውቀትም የመጽሐፍ ቅዱስ እውቀት የላችሁም፣ ለምን ስለማታነቡ ማለት ነው። ስለዚህ እስከዛሬ ድረስ ሳትጠየቁ ኖራችሁ። አሁን ጴንጤው ሲመጣ መጽሐፍ ቅዱስን ማንበብ ጀመረ ጴንጤው።